የግል ባህሪ ቁጡ አይደለሁም። ኮስታራ ፊቴ ኮስተር ካለ አላውቅም እንጂ በባህሪ ማለት እንዲሁ በየመንገዱ እንትን የማደርግ ነኝ ማለት ደግሞ አይደለም። ስራዬን በስራዬ ላይ አትኩሬ የምሰራ። ወደፊት የሚባለው ነገር ብዙ ወደፊቶች ስላሉም ስለነበሩም ከትግል ከሆነ የምንጀምረው ያው ከጨቋኝ ስርዓት የተላቀቀች አገር እንደ ማለት ከትግራይ ጋር በተያያዘ በትግራይ በነበረ ጭቆና፣ የብሔር ጭቆና ለማላቀቅ ወደ ትግል የገባ በሆንም ይህ ብሔር ጭቆና የኢትዮጵያ ጠቅላላ በሚባል ደረጃ የሁሉም ሕዝቦች በሚባል ደረጃ የብሔር ጭቆናዎች ስለነበሩ at least የትግል ውጤቱ ከብሔራዊ ጭቆና የተላቀቀች አገር ትግራይም ሌላውም ብሔር ብሔረሰብ ነፃ ሆኖ የልማት ስራዎቹ የድህነት መላቀቅ ስራዎቹ በተፋጠነ የሚሰራበት ሁኔታ ተፈጥሮ አገራችን ያው ኋላ እንደምንለው የበለጸገች ህዝቦቿ ህይወት ኑሮ የተቀየረ አገር እንዲሆን በዲሞክራሲም እንደዚሁ ነፃ ሆኖ እንደ በፊት የነበረው ጭቆና ይቅርና ለመምረጥ ለማሰብም አስቸጋሪ እና በህግም በአዋጅም የተከለከለበት ጊዜም ስለነበረ ሰው ነፃ ሆኖ የሚያስብበት እና በምርጫ መንግስት ፓርቲዎች ስልጣን የሚይዙበት፣ ስለዚህ ይሄኛው ያው የትግል ውጤትም ነው፣ ግን በቀጣይም እንደዚህ አይነት ሀገር እንዲሆን ከሁሉ በላይ ግን ያው ከድህነትና ከኋላ ቀርነት የተላቀቀ ሀገርና ህዝብ የማየት በጥቅሉ በዚህ መልኩ ማስቀመጥ የሚቻል ነው።
እና ያ ነገር ሆኖ አገኙት ከሆነስ አሁን ምንድን ነው የሚሰማዎት?
በከፊል ሆኗል። በከፊል ስል ከትግል አንጻር ሙሉ በሙሉ አሳክቷል። ምክንያቱም የመጀመሪያው የትግሉ ዓላማ ጨቋኙን ስርዓት መገርሰስ ነው። መገንባት የሚባል ሊይዝ አይችልም እንደ ዓላማ። እሱ ሙሉ በሙሉ ነው። ጨቋኙ ስርዓት ተገርስሶ የብሔር ጭቆና ያልነው ተላቆ አገር በህገ መንግስት በፌዴራል ስርዓትም፣ ስለዚህ ሁሉም ብሔሮች እና ብሔር ብሔረሰብ ህዝቦች የምንላቸው በእኩልነት የሚተዳደሩበት የመጀመሪያው በቅርብ ስንጠብቀው የነበረ እኔም ስጠብቀው የነበረ ይሄን ነበር። ይሄ ተሳክቷል። ያው ከህገ መንግስት ጋር የተያያዘ ነው ማለት ነው። በሌላ በኩል ግን ይሄ ከድህነት የተላቀቀ፣ ከኋላ ቀርነት የተላቀቀ የበለጸገ ህዝብና ሀገር ግን የአጭር ጊዜም አይደለም። እሱ ረዘም ያለ ጊዜ ነው። በዛ ላይ ብዙ ስኬቶችም አሉን። ባለፉት ጊዜያት ማለት ነው። ባለፉት ጊዜያት ብዙ ስኬቶችም አሉ፣ የጎደሉትም አሉ። ግን ሁሉም የበለጸገ የሚባል ግን ባለፈው ጊዜ ይሳካ ነበር ማለት አይደለም። ሊሳካ አይችልም እሱ። ስለዚህ በአጠቃላይ ህገ መንግስትና ፌዴራል ስርዓቱ እና የጭቆና ከተገረሰሰ በኋላ ያለው ለውጥ በጣም ትልቅ ለውጥ ነው። እሱ እንደ የትግሉም ውጤት ነው። ዋናው ግን ከትግሉ በኋላ የተሰሩ ስራዎች ስለሆኑ እነዚህ ትልቅ ውጤት አድርጌ ነው የምወስዳቸው። ዋናው ያው ሰው የተፍታታ እንትን ያለው የተጨቆነ ምን ይለኛል ማን ይለኛል ሲባል የነበረው በቤት ውስጥም ጥንቃቄ ሲደረግ የነበረው ነፃ የሆነ ከሁሉም በላይ ትምህርቱን በከፍተኛ ደረጃ የተስፋፋበት ሰው በእውቀት ብዙ ነገር የሚያስብበት ለራሱ፣ ለቤተሰቡ፣ ለሀገሩ።
ያነሱት ሀሳብ ላይ አከራካሪ የሆነ አንድ ብዙ ጊዜ ተደጋግሞ የሚነሳ ከግንዛቤ ማጣት ይሁን በአግባቡ ካለማስረዳት ይሁን የሚነሳ ነገር አለ። የብሔር ጭቆና ኢትዮጵያ ውስጥ የለም የሚሉ ወገኖች አሉ። የብሔር ጭቆና አለ የሚሉ ወገኖች አሉ። ይሄ ጥርት ያለው አቋም አልተያዘም። ለምንድን ነው እንደዚህ የሆነው?
አቋም የሚያዝበት አይደለም። ይሄ የንድፈ ሀሳብ እኮ አይደለም። ብሔር ጭቆና መሬት ላይ ነው የምታገኘው። ብሔር ጭቆና ማለት በራስህ ቋንቋ ያለመጠቀም፣ በራስህ ልጆች ያለመተዳደር፣ የአካባቢህን በራስህ ተመካክረህ ያለመወሰን፣ ይሄ እኮ ያን መች ነበረ ሌላ ዓለም ውስጥ የነበሩ ካልሆነ በስተቀር በደርግ ጊዜ አንድ ያው ከትግራይም ጀምረን የሁሉም እንደዛ ነው። በራሳችን ቋንቋ መጠቀም አንችልም ነበር። Simple፣ በቀላሉ እንትን የምታደርገው ማለት ነው። ሁሉም ነገር በአማርኛ ነው። ግን የራሱ ቋንቋ ግን አለው። ቋንቋ የተከበረ አይደለም። መብቱ እንደ ብሔር ማለት ነው። በራሱ አካባቢ በራሱ ማስተዳደር አይችልም። ከላይ ከማዕከል ከአዲስ አበባ ተወስኖ ነው የሚመጣው። ከየትም አካባቢ ይመደባል። አማራ ሊሆን ይችላል፣ ሌላም ሊሆን ይችላል፣ ከትግራይም ሊሆን ይችላል። የራሴ ነው የማይለው ሰው ያስተዳድረው ነበር። እና የብሔር ቋንቋ ማለት እንዳልኩት ነው። በራስ ባህልን፣ ታሪክን ማልማት ላይ፣ ማሳደግ ላይ፣ ኩራት ተሰምቶህ መንቀሳቀስ ላይ፣ በሁሉም በማህበራዊ ኢኮኖሚ እንቅስቃሴዎች ላይ መንቀሳቀስ ላይ እናውቀዋለን። አንዳንዱ እኮ ስም ነው የሚቀይረው። በወቅቱ ብሔራዊ ጭቆና ስለነበረ ነው እኛም እኮ ወደ ትግል የገባነው። ማን ታዲያ ዝም ብሎ በፈጠራ እና ለንድፈ ሀሳብ ብለን ውጊያ መጀመር አንችልም። ለምን ብለህ ራስህ ትሞታለህ እንዴ? ዝም ብለህ እሳት ውስጥ ትገባለህ? ያው ጭቆና ስላለን ስለሚሰማን ማለት የማይሰማው ሰው ሊኖር ይችላል። ያልተሰማው ብሔራዊ ጭቆና የለም ሊል ይችላል። እንደ ህዝብ ግን ስለተሰማው ነው ወደ ትግልም የገባው። እንደ ህዝብም ነው የታገለው። So የ academicians ክርክር የሚያስፈልገው አይደለም። እና ነበር አልነበረም እኔ ጊዜው ያለፈበት ነው። መነጋገርም እንደ አጀንዳም መነጋገርም ያለብንም አይደለም። ስለነበረ by the way የትግራይ ብቻ አሁን እንደ ምሳሌ ነው ያነሳሁት እንጂ 17 የትጥቅ ትግል የሚያካሂዱ ቡድኖች ነበሩ። ብንፈልጋቸው ከብሔር ጋር የተያያዘ ነው። የአፋር ነው፣ የሶማሌ ነው፣ የጋምቤላ ነው፣ የደቡብ ነው፣ ሲዳማ ነው እያልን ማለት በየእንትኑ ማለት ነው። ስለዚህ ስሙም ራሱ ብሔራዊ ነው። ለምን በብሔር ትግል ታዲያ ተደራጀው? ጭቆና ባይኖር ዝም ብለህ ለአርበኝነት የሚደረግ ትግል የለም። ስለዚህ የነበሩት ትግሎችም ድርጅቶችም ብናያቸው ብሔራዊ ናቸው። የየአካባቢውን አጀንዳ አንስተው ህብረ ብሔር የሚባል እኮ መጨረሻ ኢህአዴግ ኋላ በሂደት ያመጣው ነው እንጂ በሙሉ ኦሮሞውም፣ ትግራይም፣ ደቡብም በየእንትኑ እና እነዚህ ታዳጊ ብሔሮች የምንላቸው ተደራጅተዋል። ማን አደራጃቸው? ደርግ ሊያደራጃቸው አልችልም። ራሱ ጭቆናው ወደ መደራጀት እና ወደ ትግል። ለዚህ ይሄ ነባራዊ ሁኔታ የነበረው ማለት ነባራዊ ሁኔታ ነው። ስለዚህ እሱ ታሪክም ስለሆነ ታሪኩን መልሶ ማየት እንጂ ነበር አልነበረ የሚለው እንዳልኩ የህፃን ጨዋታ ነው።
Almost ኢህአዴግ በኢህአዴግ ደረጃ ወስኖ በሀገር ደረጃ ለውጦች እየተደረጉ ነበሩ። አንድ አመት ይሄ መጋቢት አመት ሞልቶታልና በለውጥ ሂደት ውስጥ ነው ሀገሪቷ ያለችው። ለውጥ ብቻም ሳይሆን ነውጥም አለ አንዳንድ አካባቢዎች ላይ፣ በመላ አካባቢዎች ማለት ይቻላልና በአጠቃላይ ኢህአዴግ በወሰነው ውሳኔ መሰረት የመጣው ለውጥ የአንድ አመት ቆይታ እንዴት ይገመገማል? እንዴት ይገልጻሉ እርስዎ?
ማለት የአንድ አመት ዘርዘር ያለ ግምገማ አላካሄድንም እንደ ድርጅት ከሆነ ማለት ነው። በየወቅቱ ግን እናነሳዋለን በሚደረጉ መድረኮችም ማለት ነው። ስለዚህ የግሌ ብቻ አይደለም አንዳንዱ ማለት ነው። እንዳልከው የለውጥ የለም አይደለም፣ ለውጥ አለ። ለውጥ ለማምጣት ብለን ነው የገመገምነው። እንደ ኢህአዴግም ብዙ ዝርዝር ነገሮች አውጥተናል። በሁሉም በልማቱም፣ በመልካም አስተዳደሩም፣ በዲሞክራሲውም ይህም ተዘርዝሮ ችግሮቹ በድርጅት ውስጥ፣ በመንግስት፣ በህዝብ ስራዎቻችን ዘርዝረን አውጥተናል። ስለዚህ ቆጥረን አውጥተናል ድክመቶቻችን። ከዚህ ድክመት እንላቀቅ ብለን ተስማምተን ነው ያሉ የለውጥ እንቅስቃሴ የተጀመረው። ስለዚህ መንደርደሪያው ማለት ብዙ ችግሮች ሊፈታ የሚችል ግምገማዎች፣ ስምምነቶች እና የለውጥ ሀሳቦችም መሻሻል የሚገባቸው ነገሮችንም አስቀምጠን ነው የለውጡ ስራ የተጀመረው። ስለዚህ በገመገምነው አንጻር ነው እኛ ለውጡ የምንገመግመው። በገመገምነው የተወሰነ ለውጦች ታይተዋል። በገመገምነው ደግሞ ብዙ ለውጦች አልተካሄዱም። እንዳልከውም ወደ ነውጥም ሄዷል። ለውጥ ሳይሆን ረብሻ ነው፣ ግርግር ነው፣ መፈናቀል ነው፣ ሞት ነው፣ ህገ መንግስት መጣስ ነው። የጎበዝ አለቃ የሚበዛበት አካባቢ ብዙ ነው። ከሁሉ በላይ ደግሞ ህዝቦቻችን እየሞቱ ናቸው፣ እየተፈናቀሉ ናቸው። ስለዚህ ባለፉት 17 27 ዓመት ደምረንም ከ83ም ጀምረን ያላየነው ጉዳቶች በአንድ ዓመት ውስጥ ደርሷል። ስለዚህ ተደምሮ ማለት ነው፣ ተደምሮ እንደ ሀገር ደረጃ የነበሩን ችግሮች ብናይ፣ ግጭቶችም ብናስብ እንደዚህ እንዳለፈው ዓመት አይደለም። ኢህአዴግ ለዚህ አይደለም የቆመው። ስለዚህ በተጨባጭ ብዙ ከስረናል፣ ብዙ ጉዳት አድርሰናል፣ ደርሷል። በህብረተሰቡ በሀገሪቱ ኢኮኖሚም እንደዚሁ። እና እንዳልኩት መጀመሪያ አካባቢ አሁንም የቀጠሉ ለውጦች የሚባሉ አሉ። ለውጦች ከዲሞክራሲ አንጻር የተወሰኑ የተሻሻሉ፣ የታሰሩም ይለቀቁ ያልናቸው አሉ። ይለቀቁ ሲባል ወንጀለኛ ግን ይለቀቃል አልንም። ስለዚህ ተቀላቅሎ መለቀቅ የሌለበት የጸጥታ አስከባሪዎችንም የገደሉ ሳይቀሩ የተለቀቁበት ይሄ የኢህአዴግ ሊሆን አይችልም። ኢህአዴግ በተለይ ደግሞ በፖለቲካ እንቅስቃሴ ውስጥ የነበሩ በተለያየ ምክንያት የታሰሩ እና ወጣቶች ምክንያቶች ሊኖሩ ይችላሉ። ግን ዝም ብሎ አስሮ እንቀጣቸዋለን ከማለት ቢለቀቁ በምክር እነዚህዎቹ የራሱ ማለት በራሱ ለውጥ ነው። በራሱ በሰዎች ብቻ አይደለም፣ በአጠቃላይ የነበረው ተጽዕኖ በቤተሰብም ላይ በሀገርም ላይ የሚፈጥረው ብዙ ተጽዕኖ ስላለ ማለት ዝም ብሎ ልቅ የመሆን አይደለም፣ ግን ነጻነት በቃ መንግስት ምህረት የሚያደርግ ነው። ጉድለቶቹን የለቀመ ወደ እስር ቤት የሚከት ሳይሆን ጉድለትህም ቢኖርህም ለቤተሰብ ለታራሚውና ለሌላውም ብሎ ምህረት የሚሰጥ በምህረት ነው የወጣው። ጥፋት የለውም ማለት አይደለም። ጥፋት የሌለው ከሆነ ሌላ እሱ ምህረትም አይባልም። ድሮም መለቀቅ የነበረበት ሄዶ ሄዶ በፍርድ ቤትም በተለያየ አግባብም ሊለቀቅ ይችል የነበረ ነው። ጥፋትም ያለው ነው። ጥፋትም ተቆጥሮ ተቀምጦ እያለ ውሳኔም ያለ ወር በሂደት ውሳኔ በፍርድ ቤት ላይ ለመስጠት ዝግጅት የነበረባቸው ይለቀቁ ነው የተባለው። እንዳልኩ ግን አንዳንዶቹ እሱ ራሱ ኋላ የፈጠረው ችግር አለ፣ የማይሆኑ ሰዎች መልቀቅ።
እንደሱ ከሆነ አቅጣጫ አልነበረውም ወይ ለውጡ በዚህ መልኩ ይህ ተብሎ የተቀመጠ አቅጣጫ የለም? ለምን በዛ መሄድ አልቻለም?
አቅጣጫማ አሁን ያልኩት ነው አለ፣ ግን ማለት ሁሉም መቼም ተሰብስበህ የምትወስነው አይደለም። ተሰብስበህ እንዳልከው አሁን አቅጣጫ ነው የምታስቀምጠው፣ ግን ሀሳቦች ላይ እንስማማለን ማለት ነው። አፈጻጸም ግን የሚመለከተውን የሚፈጽመው። ስለዚህ አቅጣጫ ሳይሆን በአፈጻጸም ላይ የሚያጋጥሙ ግን ጉዳት ያላቸው ችግሮች ለቅመህ እገሌ እገሌ አትልም፣ በስም ጠርተህ እንደዛም ሊወሰን አይችልም። በእኛ አጠቃላይ ነው የምንወስነው። በቃ ነፃ እናድርጋቸው፣ ትምህርት ሰጥተን ይለቀቁ። በተለይ ደግሞ የፖለቲካ አመራር ውስጥ ስለዚህ መነሻው ፖለቲካ ምህዳሩ የተሻለ እናድርገው ከሚለው ዝም ብሎ ታሳሪ ይፈታ አይነትም አይደለም። ከዚህ ውጭ ግን ለፖለቲካ ምህዳሩ ፋይዳ የሌለው በአፈጻጸም አጋጥሟል ነው እያልን ያለው። የጸጥታ ኃይልን የገደለ ይሄም ፖለቲካ ምህዳር ሊሆን አይችልም። ግደል ማለት ነው። ቀጥል በጥብጥ ማለት ነው። ህገ ወጥ ሁን ማለት ነው። ይሄ በጭራሽ ልንስማማበትም አንችልም። በአፈጻጸም ግን አጋጥሟል። ያ ግን እንትኑ ቀይሮታል ማለት ነው ይሄ ውሳኔዎቹ። ስለዚህ በጎ ጎኖች ናቸው አሁንም የሚበዙት፣ ግን በአፈጻጸም ግን የተበላሹ ስላሉ እሱ የፈጸመው ነው የሚጠየቀው ማለት ነው። የፖለቲካ አቅጣጫና ስምምነት ጉድለት አይደለም ይሄኛው። በአጠቃላይም ያው በፖለቲካው ምህዳሩ ዙሪያ ይሻሻል ስላል ለፖለቲካ ምህዳሩ ጉዳት የሚያደርስ በህግ በላይነት ላይ ጉዳት የሚያደርስ ግን መፈጸም የለበትም ማለት ነው። ስለዚህ ሰው ሲታይ እየለየ ለፖለቲካ ምህዳሩ ያለው ትርጉም ብዙም በፖለቲካ ምህዳሩም ብዙም ችግር የማይፈጥርም ከሆነም እያየ እዚህም ትግራይም ለቀናል። ሀገር ብቻ አይደለም፣ በትግራይም ግን ሰው የገደለ አልለቀቅንም፣ ልንለቅ አንችልም ለፖለቲካ ምህዳር ብለን ማለት ነው። የገደለ አስቀርተናል። ከዛ ውጭ የሆኑት ግን እንዲለቀቁም አድርገናል። ስለዚህ በአፈጻጸም ላይ ብዙ ውጣ ውረዶች ነበሩ፣ ጉዳቶች ደግሞ እያደረሱ ናቸው። አሁንም ገና ይቀጥላል።
ዶክተር፣ ብዙ ጊዜ ግን ኢህአዴግ ባለፉት ዓመታትም አሁንም ተከትሎት የመጣ ነገር መስሎ የሚታየው አፈጻጸም ላይ ችግር የሚባለው መቼ ነው ከዚህ መላቀቅ የሚቻለው?
አፈጻጸም ማለት ተግባር ላይ ሊያጋጥም የሚችል ችግር ስለሆነ ምንም እንከን የሌለው ተግባር የትም ሀገር አሁንም ማለት ነው የኢትዮጵያ በሽታ ነው ማለት አንችልም። አሜሪካም ቢሆን የትም ቦታ። ስለዚህ አፈጻጸም አይቀርም። ይሄ ሙሉ በሙሉ መቼ ነው የምንወጣው በሚልም ቀንም ሊቀመጥም አይችልም፣ ማስቀመጥም ተገቢም አይደለም። ምን ጊዜም አለ።
ቢያንስ ካለፈው ተምሮ የአሁኑን አይቀርም። በእርግጥ ግን ማሳነስ መመጠን አይቻልም ነበር ወይ?
ይቻላል። ይሄ ማለት አሁን ያልኩ የአፈጻጸም ችግሮች ይኖራል፣ ግን ሌሎች እንደዚህ ጉዳት ሊያደርሱ የሚችሉ ማስተካከል ግን ይቻላል። አሁን እኮ እየገለጽኩ ነበር። እኛ ሰው ገዳይ አልለቀቅንም ብያለሁ። ሰው ገዳይ ደግሞ ተለቋል ሌላ ቦታ። ይሄ ከአመራር የተያዘ ነው። አመራሩ የተቀመጠውን አቅጣጫ ይዞ በትክክል መፈጸም ላይ ችግሮች እያሳየ ነው። የአመራር ዝንፈት ነው እኛ የምንለው። ስለዚህ አመራሩ የተስተካከለ ከሆነ አመራሩ በአፈጻጸምም በአብዛኛው የተስተካከለ ስራ ነው የሚሰራው። በአመራሩ ላይ ችግር ካለ ግን አፈጻጸሙ ላይ ይበላሸዋል። ስለዚህ ከሰው ጋር የተያያዘ ነው። ሌላ ኢትዮጵያውያን በመሆናችን አይደለም፣ አመራሩ ችግር አለው ነው። ይሄ በሰበብ አስባቡ የማይሆን ስራ እየሰራ ነው በፖለቲካ ስም። ስለዚህ እኔ ገዳይ የምለው ሌላው አይ አርበኛ ነው እያለ እኮ ነው። ስለዚህ ያስተሳሰብ ልዩነት አለ ማለት ነው።
በሀገር አቀፍ ደረጃ ነው ለውጡ የተደረገው። ነገር ግን ለውጡ ሁሉን አካባቢ አልደረሰም የሚሉ ወገኖች አሉ። ለምሳሌ ቀደም ብለን እንዳነሳ ነው ለውጡ በደረሰባቸው አካባቢዎች ግጭቶች ነበሩ፣ መፈናቀሎች፣ ሞቶች ነበሩ፣ ግርግሮች ነበሩ። ትግራይ አካባቢ ይህንን በብዛት አላየንም። እውነት ትግራይ ላይ ለውጥ ስለሌለ ነው ወይስ ትግራይ ላይ ሰው ለውጡን exercise እንዳያደርግ ስለታፈነ ነው?
ለውጥ ማለት መገዳደል ሊሆን አይችልም። ስለዚህ እሱ ከሆነ እንደ አንድ የሊትመስ መፈተሻ መገዳደል ለውጥ ሊሆን አይችልም። ስለዚህ መሆን ያለበት ትግራይ ላይ ለውጥ አለ ማለት ነው። መገዳደል ለውጥ ካላልነው በስተቀር ማለት ነው። መገዳደል ደግሞ ለውጥ ሊሆን አይችልም። ስለዚህ የተበላሸ ነገር መኖሩን ነው የሚያሳየው፣ ለውጥ መኖሩን አይደለም። ለውጥ መገዳደል አይደለም። ለውጥ እኮ የተሻለ ኑሮ ማለት ነው። የተሻለ ሰላም ማለት ነው። የተሻለ እድገት ማለት ነው። የተሻለ መልካም አስተዳደር መኖሩን ነው የሚያሳየው። መገዳደል ሊሆን አይችልም። በተቃርኖ እኮ ነው እየሄደ ያለው። ስለዚህ ለውጡ ለብቻው እናስቀምጠው። ለውጥ ነው ብሎ መተርጎም አሳፋሪም አሳዛኝም።
ምክንያቱም በለውጥ ሂደት ውስጥ እንደዚህ ችግሮች ያጋጥማሉ ተብሎ በስፋትም ስለሚገለጽ በአመራር በኢህአዴግ አመራር ደረጃም ጭምር ማለት ነው። ለዚህ ነው ይህን ጥያቄ ያነሳሁት።
ገባኝ። ይሄ ለእኔ ቅጥፈት ነው። ሰው ካልሞተስ ለውጥ የለም ወይ ለውጥ መኖሩን የምናውቀው ሰው ሲሞት ነው የሚለው። ይሄ አገር ከየት የት ነው የደረሰው? ኢህአዴግ ከገባ ጀምሮ ለውጦች አልነበሩም? አገሪቱ በፈጣን እድገቷ ነው የምታወቀው በዓለም። ለውጥ ማለት ምንድን ነው? መልማት ነው አይደለም? ከድህነት መውጣት ነው። ይሄ በሰላም ነው የሚሰራው። ሰላም ሳይኖር ልማት እድገት የሚባል እኮ የለም። ሰላም ሳይኖር መልካም አስተዳደር የሚባል ችግር ልትፈታ አትችልም። ሰላም ቅድመ ሁኔታ እኮ ነው። ሌላውን ተወው። ለውጥ ለማምጣት ሰላም መኖር መጀመሪያ ABC ነው። ይሄ ሰላም ከሌለ ምንም ልትሰራም አትችልም ማለት ነው። ስለዚህ ለውጡ ነውጥ ነው ማለት ነው እያልን ያለን። እንደዛ ሊሆን አይችልም። ነውጥማ ለውጥ ሊሆን አይችልም። ዝም ብለህ ለአካዳሚክ ክርክር አሁን ለውጥ አለ፣ ግን ሞት ለውጥ ብለን እንወስደዋለን? ለዚህ ህዝብ የተሻለ እድገት፣ የተሻለ ስራ እድል፣ የተሻለ መልካም አስተዳደር፣ የተሻለ ተስፋ፣ ጨለማ አይደለም፣ የተሻለ ተስፋ፣ የተሻለ ነጻነት ነው ለውጥ የሚባለው። ስለዚህ በተግባር ከለውጥ አንጻር የምታየው ትግራይ ላይ ነው ለውጥ። ሰላም የተረጋገጠውም ያው ይሄ ችግሮችን ለመፍታት ጥረት እያደረግን ስላለን ነው። ችግሮቹ ሰው የሚፈልገው ችግር እንዲፈታ ነው። ችግር ካልፈታ እኮ ነው ነውጥ የሚኖረው፣ እርስ በርስ መገዳደል የሚኖረው። ችግር መፍታት ከጀመርክማ የበለጠ ተረጋግቶ ያው ለውጥ ማየት ብቻ ሳይሆን ለውጥም ለማምጣትም ለማጠናከርም ሰው ይሰራል፣ ይለፋል ማለት ነው። ስለዚህ ቆጥረን በልማት ላይ ይሄ በትራንስፎርሜሽን የምንላቸው፣ በመልካም አስተዳደር የምንላቸው በርካታ ዝርዝር ገጠሩም ከተማ ሁሉንም ያቀፈ የድርጅት፣ የመንግስት፣ የህዝብ ስራ የምንለው አንድ በአንድ ተለቅሞ ነው እየተሰራ ያለው። ተለቅሞ መስራት ብቻ አይደለም፣ ተለቅሞ መፍትሄ ለማምጣት ያሉ አቅሞች ምሁራን በሙሉ አሳትፈናል። ምሁር፣ የትግራይ ምሁር እንደ ዘንድሮ አልተሳተፈም በችግር በመፍታት ላይ፣ ለውጥ ለማምጣት ማለት ነው። የምሁራን እውቀት የሚጠይቅ ስለሆነ ዝም ብሎ ግምገማ ብቻ ሊሆን አይችልም። ጥናት የሚጠይቁ አሉ። በሽኮ ነው አሁን እየተጠና፣ ተሰርቶ የማይታወቅ ስራ እዚህ የተሰራ ነው። አገር ውስጥ ያለው ብቻ ሳይሆን ውጭም ያለው በገንዘብ አይደለም፣ በነፃ ነው። ለምን? ለህብረተሰቡ ብሎ ነው። አካባቢ እንዲለወጥ ስለሚፈልግ በነፃ፣ ስንት ገንዘብ የሚከፈለው ማአት consult የምክር አገልግሎት የሚሰጠው ማአት ፕሮፌሰሩም ዶክተሩ በነፃ እየሰራ ነው። ዝም ብሎ በነፃ አገልግሎት ሊሰጥ አይችልም። ለውጥ ስለዚህ ለውጡ ዝም ብሎ እኛ ለውጥ ስለፈለግ ነው ሳይሆን ለውጡ እየመጣበት ያለው መንገድም በማሳተፍ ነው። ሀሳቦች እነዛ ግን ቆጥረን አስቀምጠን እነዛ ችግሮች ማለት ነው። ስለዚህ እነሱ ያመጡት ጥናት ወደ ትግበራ እየተገባ ነው የሚፈለገው ለውጥ ማለት ነው። በልማቱም እንዳልኩ በመልካም አስተዳደሩም ይሄም ስለሚያይ ነው ህብረተሰቡም የተረጋጋ የሚሆነው። ስለዚህ ለውጡ ተግባራዊ ይሆናል የምትለውም ሰላም ካለ ነው። ስለዚህ ቅድመ ሁኔታው ተሟልተዋል፣ ሰላም። ከዛ በላይ ግን እንዳልኩት ብዙ ዝርዝር ስራ እየተሰራ ሰውም ተስፋ አድርጎ አንድ ሆኖ አንድ የሆነበት ሌላ ምክንያትም የለውም። ለውጥ ሲኖር ነው እንጂ እዚህ የተበላሸ እና ማአት ጉዳት የሚያደርስ አስተዳደር ካለ እሱም ይነሳል ማለት ነው።
በእርግጥ ሌሎች አካባቢዎች ላይ ያለው ችግር ትግራይ ላይ በሚሰራው የለውጥም ሌሎች ስራዎችም ላይ ተጽዕኖ ማሳደሩ አይቀርምና ሁሉም አካባቢ የተረጋጋ ነገር መኖር ሁሉም አካባቢ ለሚሰራው የልማት ስራ መሳካት ትልቅ ድርሻ እንዳለው ይታወቃልና እርስዎ እንደ ህወሓት ሊቀመንበርነቶ ህወሓት ስለ ኢትዮጵያ አንድነት ያለው አቋም ምንድን ነው?
አዲስ አቋም ለመያዝ አንችልም። አሁን አንድ አመት ውስጥ የኛ አቋም በኢትዮጵያ ቅድም ስገልጸው የነበረ መነሻው የብሔር ብሔረሰብ እኩልነት የተረጋገጠባት አገር እንዲኖር ብለን ነው የታገልነው። አሁንም እሱ ነው አቋማችን ማለት ነው። የሁሉም ብሔር ብሔረሰብ መብት ጥቅም የሚያስከብር አገር አሁንም አላማችን ነው ማለት ነው። በሌላ አባባል ፌዴራላዊ ስርዓት ተቋቁሟል። በፌዴራል ስርዓት ሄደናል። ፌዴራላዊ ስርዓቱ እንዲቀጥል ነው የምንፈልገው፣ ይሄ እንደ ሀገር ማለት ነው። የኛ ፍላጎት አሁንም ይሄ ነው። ስለዚህ የሁሉም ብሔር ብሔረሰብ እኩልነት የተረጋገጠበት እንደመጣ ነው። ካሉ ችግሮችን ማስተካከለን አንድነቱን አስጠብቀን እንሄዳለን። ስለዚህ የተለየ አቋም የለንም ማለት ነው። ድሯችን ነው ህወሓት በአንድነት ላይ።
ይህን ጥያቄ ያነሳሁት ቀጣዩን ጥያቄ ለማንሳት ስለፈለግኩ ነው። በአንድ አመቱ ውስጥ በተለያዩ አካባቢዎች ችግሮች ነበሩ፣ መፈናቀሎች፣ ሞቶችም፣ ሌሎችም አደጋዎችና አለመረጋጋቶች ነበሩ። እነዚህ በተከሰቱበት ቦታ ሁሉ ግን አንድ ነገር ይነሳል አብሮ። ከዚህ በስተጀርባ ህወሓት ነው ያለው፣ እሱ ነው የሚያስተባብረው፣ ወይም በእንደዚህ አይነት የሆኑ ሰዎች ናቸው እንደዚህ የሚያደርጉት የሚባሉ ውጫዊ ምክንያቶች በስፋት ሲሰጡ ስላየሁ ነው ይሄን ጥያቄ ያነሳሁት። በእርግጥ ህወሓት አለበት በእነዚህ ችግሮች በስተጀርባ?
ቢኖርም አለ ልል አልችልም። ግን ዋናው ነገር ህወሓት ዓላማው ሊሆን አይችልም። ህወሓት ዓላማው እንዳልኩ ነው። ያው ከመነሻው ማየት እንችላለን። ከትግራይ ቢነሳም ሄደ ሄዶ መስዋዕት የከፈለው ለሁሉም ኢትዮጵያ ህዝብ ነው። እኛ ደግሞ ያው እዛ ትግል ውስጥ ያለፍን ሰዎች ነን። ያ ሁሉ መስዋዕት እንዲሁ ተበትኖ መና ሆኖ እንዲቀር ልንፈልግ አንችልም። በምንም አይነት የፈለገ ችግር ቢፈጠር ማለት ነው። በሀገር እዛ ሄዶ አንድ አጀንዳችንም ሊሆን አይችልም። የኛ አጀንዳ እኮ በቅድም እንዳልነው ነው። እኛ በገመገምነው መሰረት በአግባቡ አገሩን መምራት መለወጥ እንጂ መበጥበጥ ሊሆን አይችልም። ከየት ይመጣል? ወይ ሌላ ድርጅት መሆን ነው ያለብህ እንጂ ይሄ ሁሉ ትግል ያመጣው፣ ይሄ ለውጥ ያመጣ፣ ለውጥ ለማምጣትም የተጋ ያለ፣ ብዙ ስራም እየሰራ ያለ ሌላ ቦታ ይበጥበጥ ምንም ምክንያት ሊኖረው አይችልም። መነሻ ምክንያትም ሊኖረው አይችልም። ምክንያት እኮ መኖር አለብህ። አሁን ስንታገል ጭቆና አለ ብለን ነው እንዳልነው አይደለም። አሁንም ስንሰራ በድህነት ውስጥ ነን ያለ ነው ብለን ነው። ኋላ ቀርነት ስላለ ነው ብለን ነው። ለልማትም ይሄ ትራንስፎርሜሽን ምናምንም እያልን 10 ጊዜ የምንናገረው በአስተሳሰብ ነው የምንመራው። ስለዚህ ሌላ ቦታ ሄደህ የምትበጠብጥበት የትኛው አስተሳሰብ ምን ለማሳካት? አገር አንድ ልትሆን አትችልም። እንደዛ አድርገህ የብሔር እኩልነት ልታረጋግጥ አትችልም። ሰውን እንዲገዳደል ስለዚህ ተቃርኖ ነው፣ ከኛ ፍላጎት በተለየ መሆን ማለት ነው። እኛ የምናምነው የብሔሮች እኩልነት ተጠብቆና ተረጋግጦ በሀገርም ያው በጋራ የምንመራው ሀገር ማየት ያው አይተናል። እሱን ማጠናከር ነው።
ታዲያ ለምንድን ነው እነዚህ የሚያነሱ አካላት ሊያነሱ የሚችሉበት ምን ይላሉ?
እነሱ ስንፍና ነው። በአንድ በኩል የራሳቸውን የቤት ስራ መስራት የማይፈልጉ ናቸው። ዋናው ምክንያት ምንድን ነው ተብሎ መታየት ሲገባው የቀለለው ምክንያት ያው ያልተግባባነው ነገር ያው ስላለ ፖለቲካ እንዳለም ስለሚታወቅ የቀለለው ውጫው ማድረግ ነው። የራስ ችግር ነው ሳይሆን የሌላ ነው። እንዲህን ብትገለብጠው ለምን ትግራይ አይበጠብጥም? ህወሓት መበጠጥ ከቻለ ሌላ ቦታ ሄደው ትግራይ ለምን አይበጠብጥም? ይቻላል። ምን የተለየ እንትን አለን ነው እንዳልነው የሆነ ተአምር የለንም እኛ። የትም ሁሉም ቦታ ሄደን መበጥበጥ ከቻል አንድ ቦታ መበጥበጥ እንዴት ያቅታል? ምን የታጠረ ነገር የለም፣ ክፍት ነው። ሰው ሁሉም እንዳልነው ሁሉም የሚገባበት የሚወጣበት ነው። እኛ የቻልነው ለምን አይችሉትም? ስለዚህ ለክርክሩ ከተፈለገ አልፈለጉም ማለት ግን አይደለም፣ አልቻሉም ነው። ፈልገዋል፣ ሞክረዋል፣ አይችሉትም። ለምን? በራሳችን እንትን ስለምናደርግ የራሳችን ችግር አይተን ወደ መፍታት ህብረተሰቡን ወደ ማንቀሳቀስ ስለገባን አታለውም ገንዘብ ሰጥተውም ሊሰራ አይችልም። እንደዚህም ያልተሞከረ ነው ማለት አይደለም፣ ብዙ ሙከራ ተደርጓል። እዛው ግን ቀረብ ብሎ ከህብረተሰቡ ጋር ሆኖ ያሉትን ችግሮች ሌላ እጅም ካለ እጁን መቁረጥ ይቻላል። መቁረጥ ካልተፈለገ መያዝ ይቻላል። ለምን አያደርጉትም? የለም፣ የአመራር ችግር ነው። መምራት ሳይቻል ሲቀር ነው ወደ ሌላ። እኛን አትመልከቱ ወይ ህወሓት ነው የኔ ችግር እንዳይመስላችሁ ሌላ ነው። ለውጫው ማድረግ ይሄ ጊዜያዊ ነው። ሰው ካሁኑ እየነገራቸው ነው፣ ይበቃል እያለ ነው ሰው። በአካባቢያችን ብዙ ዲስኩሮች እና የነበሩት በቃ ይሄ ከጀመራችሁ ነው ሰላም የጠፋው ነው ያላቸው ሰው። ስለዚህ እናንተ እነሱ የራሳቸው ስራ እየሰሩ ነው፣ እናንተም ስራችሁን ስሩ፣ ሰላማችን አምጡልን። ስለዚህ ይሄ ስንፍና መምራት ሳይችል ሲቀር በስልጣን ላይ ለመቆየት ምክንያት ማምጣት አለብን። እኔ ደካማ ነኝና ቀይሩኝ፣ እኔ ደካማ ነኝና እሰሩኝ፣ እኔ ደካማ ነኝና ብቃት ያለው ሰው ይምጣ ወደ ማለት ስለማይፈልግ ስልጣኗ ስለተፈለገች ማቆያ ነው ይሄ። ለማቆየትና ቂም ከዛ ይሄ ከተሳካላቸው ህዝብ ለህዝብ እኮ ሊያዋጉ ነው ማለት ነው፣ ሊያጨራርሱ ነው። ሰው በስልጣን ይቆያል ማለት ነው። የህብረተሰቡን ጥቅም ማስቀደም ሳይሆን የራሳቸው። ስለዚህ ይሄ ያው ቢያንስ ጥያቄ ውስጥ መግባት አለበት። ለምን የሚለው ሌላ ቦታ ሰላም እያለ ሰላማችን አብረን እኮ ነው ሰላሙን ያመጣ ነው ድሮንም። ስለ አካሄዳችን ላይ ነው ልዩነቱ። ተጽዕኖማ የኛ የባሰ ነው።
በቂ ነው እንግዲህ ከዚህ በላይ ባንሄድበት ጥሩ ነው። ግን አሁን ባለው ሁኔታ እርስዎ የህወሓት ሊቀመንበር ኖትና በኢህአዴግ አባል ድርጅቶች መካከል ያለው ግንኙነት የሻከረ አይደለም? እንደ ቀድሞ ተቀራርቦ ተነጋግሮ ችግሮችን ፈቶ በአንድ ዓላማ ዙሪያ በአንድነት የመሄድ ልዩነት ሁልጊዜ የሚኖር ቢሆንም ልዩነትን አቻችሎ የመሄድ ክፍተት አይታይም?
በጣም ነው ክፍተት ማለት አቻችሎ ከመሄድ ጋር የተያያዘ አይደለም። የአስተሳሰብ ልዩነት ነው አሁን እየተፈጠረ ያለው። አንዱ ወደ ግራ ይሄዳል፣ አንዱ ወደ ቀኝ የመሄድ። በፊት እዛው አካባቢ ነው። ቀኝ ከሆነ የምንሄደው በቀኝ ላይ ወጣ ገባ ማለት እንችላለን። አሁን እንትን ነው እየሆነ ያለው። ስለዚህ ኢህአዴግ ችግር ላይ እንዳለ ነው የሚያሳየህ። መድረክ ስለሌለ ማለት አይደለም። አስተሳሰቡ ከተለያየ ቅድም ስለው የነበረ በአፈጻጸም ያልከው አይነት እንደ አንድ እሱ አፈጻጸም ነው። የአስተሳሰብ ልዩነት ካለ የአስተሳሰብ ካለማ ከአፈጻጸም በላይ ነው። አሁን እየታየው ሊያስተሳስብም አሁን ብዙ ጊዜ እኛ ህገ መንግስት ይከበር፣ ፌዴራል ስርዓቱ መነካት የለበትም ምናምን ብለን ብዙ አጀንዳ እናነሳለን። ህገ መንግስትን የማፍረስ ሂደት ከተጀመረ እንዴት ብለህ ነው አንድ ነን። አሁን ኢህአዴግ ነው የሚመራው አገሪቱ። በአስተሳሰቡ ግን አንድ አይደለም። ልዩነቶች ተፈጥሯል። ፌዴራሊዝም ለመበተን የሚፈልግ ኃይል አለ አሁን በውስጣችን። ፌዴራሊዝሟን እናስቀጥል፣ ችግሮቿ የሚታዩ ችግሮች ግን እንፍታ ነው። ምክንያቱም ታይቷል፣ ውጤታማ ነው። አንዱ የሁሉ ጉዞ የጨለማ ነው የሚል አለ።
እሱ ነው እንዳልነበረበት ማለት ነው። አንዱ አመራር አብረን ነው የመራነው። የሁሉ የሄደበት ጨለማ ብሏል። እኛማ ይሄ የሚያኮራ ነው እንጂ አገራችን ከየት ወዴት ደርሳለች? ችግሮች ግን አሉን። ለዚህ ነው የሁሉ ግምገማ፣ የሁሉ የህብረተሰቡም ጥያቄዎች ሲያነሳ የነበረ፣ ከዛም አልፎ ወደ ግጭቶች ሲሄዱ የነበረ። በደል አለ፣ አልሰማችሁንም፣ ለውጥ አላመጣችሁንም፣ ብዙ ጥፋት አለ፣ አስተካክሉ ነው ሲል የነበረው ህብረተሰቡ። ችግር የለም አይደለም፣ ችግር ነበረን። የጨለማ ነው ብሎ ማስቀመጥ ግን ያው ልዩነቶች ያልኩ ማለት እንደዚህ አይነት ኢህአዴግ አልነበረም።
እንደሱ ከሆነ ታዲያ ለራሱ አንድ ያልሆነ ኢህአዴግ ሀገርን አንድ አድርጎ መምራት እንዴት ይቻለዋል?
አሁንም አንድ አሁን እኮ እየመራም አይደለም፣ አንድ እኮ አይደለም ያለው፣ በየፊናው እኮ ነው እየተበታተነ ያለው። ኢህአዴግ ነው እንደ ኢህአዴግ ድርጅት ነው ያለው እንጂ አስተሳሰብ ተለያይቷል፣ አንድ አይደለም። ስለዚህ የመምራቱም ላይም ሳንካ ሆነዋል ማለት ነው፣ እንዳልከው ሳንካ ሆነዋል። እንደ አራቱ ድርጅት እየተወያየ ማለት አመራሩ እየተወያየ፣ እየተከራከረ፣ እየወሰነ የሚሄድበት ሁኔታ እየተዳከመ ነው ማለት፣ በሌላ አባባል መድረኩ የለም ኢህአዴግ የለም ሳይሆን እንደ ድሮ ማለት ነው ጠንክሮ አጀንዳዎች በጋራ ወስኖ ወደ ስራ አይደለም እየገባ ያለው፣ በተናጠል የሚወሰንበት ይበዛል። በተናጠል አንዳንዱ እኛም እንደናንተ እንሰማዋለን ማለት ነው። እንደዚህ አልነበረም ኢህአዴግ። አብረን ተመካክረን ያው ከመውጣቱ በፊት እናውቀዋለን ማለት ነው፣ ተስማምተን ማለት። ስለዚህ አመራሩ አንዳንዱ ያውቃል ማለት ነው፣ አንዳንዱ አያውቅም። አካሄዱ ላይ ለውጥ አለ ማለት ነው። ውሳኔው ብቻ አይደለም፣ አካሄዱ ለውጥ ካለ የአንዱ ግብአት የአንዱ ሌላ አስተሳሰብ ይቀራል ማለት ነው። ሙሉ ሙሉ መሆኑ ይቀርና ጎደሎ ይሆናል። ጎደሎ ከሆነ ደግሞ ይቅርና 100 ሚሊዮን መምራት ቤተሰብ ማስተዳደርም ያስቸግራል። ተመካክሮ ነው መሄድ ያለበት። ምክክሩ ላይ ቀርቷል። የአስተሳሰብ ምንጊዜም ልዩነት ሊኖር ይችላል እንዳልከው፣ ሄዶ ሄዶ የተፈለገ አስተሳሰብ ቢሆን ተመካክሮ መድረኮች ግን መኖር አለባቸው ሁሌ ማለት ነው። ስለዚህ ይሄ በዚህ ላይ እንደ ድሮው እየተመራ አይደለም፣ እንደተለመደው ማለት ነው ይሄድ አይደለም። እሱ ነው አንድ ክፍተቱ። ሀሳብ ፍጭት ሊኖር ይችላል። ስለዚህ ድርጅቱ መወሰን የሚገባው እየተወሰነ አይደለም ማለት፣ በሌላ አባባል በድርጅቱ መመከር ያለባቸው ምክክር ሳይደረግበት በሚዲያ ነው የሚወጡት። በግለሰብ ሊሆን ይችላል፣ በተወሰኑ ሰዎች ሊሆን ይችላል፣ ግን በሚዲያ ይወጣል፣ ይለቀቃል። ስለዚህ ማስተዳደሩ ለዚህ ነው አንድ ሆኖ ማስተዳደር የለም። ድክመቶቻችን ገምግመን ማሻሻል ከጀመርን የተሻሻለ ነው የሚሄደው። ስንት ጊዜ ገምግመናል እኮ በሂደት ወደቀ እያል እንደገና ይነሳል፣ ወደቀ እያል ይነሳል። ችግር መታየቱ አይደለም፣ ቶሎ ብሎ ተገንዝቦ ወደ መፍትሄው ግን በጋራ መዝመት እሱን እየጎደለ ያለው።
ጥሩ። ምናልባትም ኢህአዴግ ረጅም ጊዜ የውስጥ ድርጅት ትግል የሚያደርግ ድርጅት ነው፣ ሲገልጽም እንደነበረው ይህንንም በትግል ይስተካከላል የሚል እምነት ይኖረኛል። አንድ ጥያቄ ላንሳ። የዚህም ፕሮግራም ስናዘጋጅ አንድም ዓላማው አንዳንድ የህብረተሰቡ ዘንድ የሚነሱ ብዥታዎች ስላሉ ማጥራትም ስላለብን ነው። የህወሓትና የደኢህዴን ግንኙነት ምን ይመስል ነበር ነው? ቀደም ብሎ በነበረው ጊዜ በብዛት የሚነሳው ደኢህዴን በህወሓት ነው የሚመራው ተብሎ በስፋት ይነሳል። ምንድን ነው ጓዳዊ ግንኙነቱ? ይሄኛው ይገልጻል ህወሓት ነው ወይ ደኢህዴንን የሚመራው የሚለውን እንዴት ያዩታል እርስዎ?
ማለት ቃል በቃል ይሄ የምትለው ውሸት ነው፣ ስህተትም ነው። እንዴት ነው የሚመራው? ያው አንዱ ከአስተሳሰባችን ቅድም ስለው የነበር አስተሳሰባችን ሁሉም በእኩልነት ትግሉ ራሱ ሁሉም በእኩልነት የሚስተናገድበት፣ በጋራ ደግሞ አብረን የምንወስንበት፣ ይሄ የራሳችን አስተሳሰብ አሁንም ማለት ነው የሚቀየር ነገር የለውም። አላማችንም እሱ ነው፣ አስተሳሰባችንም እሱ ነው። ከዚህ ጋር ተያይዞ ነው የሚሄደው። ስለዚህ መደጋገፍ ነው የምንችለው እንጂ ይመራዋል ማለት እኮ ነፃ ሆኖ አይሰራም ማለት ነው። ይሄ ስህተት ነው። ስለማናምንበት ማለት እኛ ራሳችን ስለማናምንበት እኛም ራሳችን ነፃ ሆነን እንድንሰራ ነው የምንፈልገው። በሌላ ላይ ነፃነትን መከልከል አንችልም፣ መጫንም አንችልም። ሀሳባችንም ስላልሆነ ሲመሰረት የድርጅት እንደዚህ ስለሆነ ኋላ የመጣ እኮ አይደለም ያስተሳሰቡ ሲጀመር ማለት ነው። ስለዚህ ተከባብሮ ተከባብሮ ነው የምንለው፣ በእኩልነት መሄዱ የኛ ጠቅላላ መሰረታችን ነው። ስለዚህ ከደኢህዴንም የነበረን ባጀማመር ያው የልምድ ይታወቃል፣ ድርጅቶች እንዴት ወደ ትግል እንደገቡ ማለት ነው። ህወሓትም የቅርብ ድጋፍ ሲጀመር ማለት ነው ለሁሉምም ድጋፍ ሲሰጥ ነበር። ህወሓት ድጋፍ ያልሰጠው የለም። ኢህአዴግ በሄዶ ሄዶም ህወሓት ዋናው እንትኑ ዋናው ኃይል ኃይል ያሰባሰበ ሄደው ግን ደግሞ የራሳቸው ድርጅት ደኢህዴን ማነው ኢህዴን ኦህዴድም እየተባለ ሁሉም ካልተነሳ ዝም ብሎ ህወሓት የሚባል ብቻ ትግል ወይ የትግራይ ብቻ የሚባል የለም። ስለዚህ የጋራ ስለሆነ ሁሉም የራሱን አስተዋጽኦ የሚያደርግበት፣ ስለዚህ ከዚህ አስተሳሰብ ነው የስምጥ ሸለቆ እንቅስቃሴ ነው የደኢህዴን መሰረቱ። እዛ የነበሩትን ታጋዮች ማለት ማሰባሰብ ላይ የህወሓት የተለየ ሚና ነበረው። ማሰባሰብ ላይ ለምን አስቀድሞ የያዘው ልምድ አለ፣ ያካበተው የተለያዩ አቅሞች አሉት። እሱም አተደጋግፈን ካልሰራን ሊሆን አይችልም። ይህም መጀመሪያ ማለት ነው። በሂደት ደኢህዴን ግዙፍ ድርጅት ነው፣ በሂደት በራሱ ማለት ነው። ስለዚህ በቃ እኩያችን ነው በስራ ማለት ነው። እንደ ኢህአዴግም እኩያችን ነው። እንደ እኩያ ሲባል የቁጥር የሰው ቁጥር አይደለም። ባስተሳሰብ በርካታ ያው 54 ብሔር ብሔረሰብ ያለበት ነው። ግን እንደ ድርጅት በእኩልነት ስለዚህ የመደጋገፍ መጀመሪያ እኛ ድጋፍ ከፍ ሊል ይችላል። ኋላ ግን ሁላችን እኩል ነው የምንደጋገፈው። ደኢህዴንም እኛም ይደግፈናል፣ እኛም ጠቅላላ ሂደት በተለይ ሀገር ማስተዳደር በተያያዘ በመደጋገፍ የሄደ። ስለዚህ ያኛው ለማምታታት እየተፈለገ ያለው የመጀመሪያ ድጋፉ በተለየ ተወስዶ ሌላ ትርጉም ሊሰጠው ይችል ይሆናል። ግን እሱ ስህተት ነው። ድጋፍ ሁሌ ይኖራል። የውጭ አገሮችን ብዙ ይደግፉናል፣ እንደ አገርም ድርጅትም ይደጋገፋሉ። ግን ነፃ ሆኖ ይሰራል ወይ ነው። ነፃ ሆኖ ከሁሉ በላይ በራሱ የሰው ኃይል ተማምኖ በራሱ ልጆች ተማምኖ ውሳኔዎች ይሰጣል ወይ ነው። ከዛ ደግሞ በጋራ ትሰራለህ። ስለዚህ ይሄ የመጀመሪያው ነው የኛ የተሻለ ድጋፍ የምትለው እንጂ ይሄ በሂደት ግን እንዳልነው ነው። በርካታ ምሁራን፣ በርካታ ወጣቶች ሄደው ከሁሉም በላይ ደግሞ ህዝቡን ይዞ የወጣ ድርጅት ስለሆነ በየአካባቢያችን የራሳችን እናስተዳድራለን። ደቡብ የራሱን እኛም የራሳችን እናስተዳድራለን። እዚህ ላይ መቀላቀል ሊኖር አይችልም። በሀገር ደረጃ ደግሞ እንደየእንትናችን ተሳትፏለን ማለት ነው እንጂ በቁጥር ከወሰድ ነው ደኢህዴን ይበልጣል። በፌዴራልም በቁጥር ከወሰድ ነው ግን አሁንም በፖለቲካ ነው እያልን ያለ ነው። ስለዚህ ይሄ ተከባብረን ተደጋግፈን እንጂ ደኢህዴንም ሌላውም ድርጅትም ቢሆን በዚህ ላይ ደኢህዴን ብቻ የተሰጠ አይደለም። ሁሉም ተላላኪ የሚባለው የህወሓት ነው። ኦህዴድም ተላላኪ ነው፣ ብአዴንም ተላላኪ ነው። ስሙ ይሄ ነው መጠሪያውና ደኢህዴንም ያው እንደዛው የሆነ ስም ተሰጥቶታል። ይሄ ለማጉደፍ ነው፣ እውነተኛውን ባህሪ ለማጉደፍ ቅድም ስገልጽ የነበረው አይነት ሌላ ችግር ከማየት አልፈው ወይ የራሳቸውን ችግር የደከሙበት ሌሎች ፖለቲከኞች የደከሙበትን ትተው ይሄ እኮ የዚህ ነው ብለው በዛ ለመምታት ነጻ ድርጅት አይደለም ብለው ህብረተሰብ እንትን ለማምታታት በአቋም ሳይሆን በህወሓት ጋር አያይዞ የፖለቲካ ስራ እና የተሳሳተ ስራ ለመስራት የሚደረግ ሙከራ ነው። እሱ አካል አድርገን ነው መውሰድ የሚገባን እንጂ ሁሉም ነገር እንዳልኩ ነው። የመጀመሪያው ብቻ ካልሆነ በጥሩ ተግባብተን ተከባብረን የተደጋገፍን ነው የምንሄደው ከደኢህዴን። እስካሁንም እንደዛ አይነት ግንኙነት ነው ያለን።
መልካም። ቀጣዩ ጥያቄ ላንሳ እስቲ። በአንድ ዓመቱ የለውጥ እንቅስቃሴ ውስጥ ከታዩ በጎ ነገሮች ተብሎ በስፋት የሚነሱ ጉዳዮች የኢትዮጵያና ኤርትራ መካከል የነበረው መቃቃር እና የግንኙነት መሻከር መስተካከል ነው። የዚህ የኢትዮጵያና ኤርትራ የድንበር ጉዳይ መፈታት እልባት ማግኘት በተለይ ለትግራይ ክልል ብሎም አጠቃላይ ለኢትዮጵያ ያስገኘውን ውጤት እርስዎ እንዴት ይገልጻሉ?
እንደተባለው የአንዱ ለውጥ እሱ ነው። እንደ ሀገር ስናየው ከኤርትራ ጋር የነበረን ማለት አሁን ውጊያ ላይ አልነበርንም፣ ግን በመፋጠጥ በሁለቱም ሀገሮች በተለይ ደግሞ ያው ከትግራይ ጋር አብዛኛው ወሰኑ ከትግራይ ጋር የተያያዘ ስለሆነ ተፋጦ ጦር አከማችተው በግራ በቀኝም በሁሉም በኩል በሁለቱም አቅጣጫ የዝግጅት ነው። መቼ እንደሚተኮስ ማንም ሰው አያውቀውም፣ ግን ለተኩስ ለመዋጋት የተዘጋጀ እና ከባድ ተጽዕኖ የፈጠረ የኢኮኖሚ ብቻ አይደለም፣ የስነ አእምሮም ሰው ተረጋግቶ መስራት የማይችልበት እንደ አገርም ያልዘጋ ነው ጉዳይ ስለሆነ እንደ አገርም የሁሉ ሰራዊት አከማችቶ መንግስት እዚህ ማዕት ኃይል ሌላ ስራ መስራት የሚችል ኃይል ድንበር ብቻ መጠበቅ ምሽግ ውስጥ ገብቶ ለውጊያ የሚዘጋጅበት 18 20 ዓመት ነው ያለፈው። ስለዚህ እሱ ትልቅ ኪሳራ ነው እንደ ሀገርም።
ኢኮኖሚ ብቻ ነው፣ ኢኮኖሚ ቀላል አይደለም፣ ግን የሰው ኃይሉ ራሱ ሌላ ስራ መስራት እየቻለ፣ ሌላ ልማት መስራት እየቻለ ወታደር አያስፈልገንም ማለት አይደለም፣ ግን ያ ክምችት ግን አያስፈልገንም። በዛ ደረጃ ያ ክምችት አያስፈልገንም። ስለዚህ ሀገራችንም ነው የተጎዳችው። ትግራይ ግን እንዳልኩት በቀጠናው በውጊያው ቀጠና አካባቢ ስላለ በሙሉ መስመሩ መረጋጋትም ሊኖር አይችልም። አንድ ነገር ቢፈጠርስ የሚል ሁሌ በሰው አእምሮ። ስለዚህ ያልተረጋጋ ህብረተሰብ፣ በኃይልም ብዙ ታጣቂዎች ከመከላከያ ሰራዊቱ ተሰልፈው ምሽግ ውስጥም የገቡ አሉ። ከመከላከያ ውጪ የሆኑ የትግራይ ሚሊሻዎችም በብዙ ቦታዎችም ብዙ ክፍት ቦታዎችም አሉ። ስለዚህ በሰው ኃይልም ታጣቂም 18 20 ዓመቱ የትግራይም ተሰልፏል። ከመከላከያ ውጪ፣ መከላከያ እንዳለ ሆኖ ከመከላከያ ውጪም ሚሊሻው። ስለዚህ በትጥቅም ነው እንደ መከላከያ ብዙ ሺህ የትግራይ ሚሊሻዎች። ስለዚህ ይሄም ልማት ላይ መዋል የነበረበት ነው። ይሄማ መደበኛም አይደለም፣ ግን የመደበኛ ስራ፣ የመደበኛ መከላከያ ስራ የሚሰራ ተጨማሪም የሀገሪቱም አለ ብዙ እየተከፈለ ያለ፣ የትግራይ ሚሊሻዎች ደግሞ ተጨማሪ ቤተሰቦቻቸውን አሁን ብናይ እነዚህ ሚሊሻዎች ድሆች ናቸው። ምን ሰርተው ይለወጡ? ወላጆቻቸው እዛ ምሽግ ናቸው ያለ። ስለዚህ በጣም ነው የተጎዳው የትግራይ ሀገር ተጎድቷል። ትግራይ በተለየ ደግሞ በቀጥታ ተጎድቷል። አጠቃላይ ልማትም ተነክቷል በከፍተኛ ደረጃ። ኢንቨስተሮች ብናይ ምን ሊያደርግ ይጠጋል እዚህ? ነገን የግብርና ፋብሪካው ራሱም በሰላም መኖሩም እርግጠኛ ወዳልሆኑበት ቦታ ሊመጣ አይችልም። በምንም አይነት በምን ወደ ስጋት አትገባም፣ ከስጋት መውጣት ነው እንጂ። ስለዚህ ጉዳቱ ከፍተኛ ነው። እንደ ሀገር በኢኮኖሚው እንደዚህ አይነት ጉዳት አልነበረንም። ያው እንዳልነው ፈጣን እድገት ነው ስናስመዘግብ የነበር ነው፣ ትልቅ ሀገር ስለሆነ። ይሄ ግን በዚህ ወሰን አካባቢ፣ በድንበር አካባቢ ያለው የትግራይ ግን በኢኮኖሚ ተጎድቷል። ስለዚህ ድርብርብ የሆነ ጉዳት ደርሷል። ስለዚህ ከዚህ የሚያላቅቅ ነው ማለት ነው። ይሄ ሰላም የምንለው ከዚህ የሚያላቅቅ ነው። ስለዚህ ለዚህኛ መፍትሄ የሚሰጥ ስለሆነ ትልቅ እፎይታ ነው የሰጠው። ዋናው እዚህ የምናነሳው ግን ሙሉ አይደለም ነው። በቃ ተቀራርበናል ነው ያልነው እንጂ እንደ አመራር ማለት የኛ ጠቅላይ ሚኒስትር ክቡር ዶክተር አብይም ሄደው ያው ምልልሶችም ታውቃላችሁ፣ እና ፕሬዚዳንት ኢሳያስም ያው እኔም አንዳንዴ join እናደርጋቸዋለሁ በአንዳንድ እንትኖች ላይ። በትግራይ ግንኙነቶቹ ጥሩ ናቸው። አይ ከውጥረት ከጦርነት ስጋቶች የሚያቃልል ጉዳይ ነው። ግን ወደ እንትን ስንገባ አሁን 6 7 ወር አድርገናል። 7 ወር ምንድን ነው በዚህ ሂደት ምን አመጣን የሚል፣ መንገድ ኤምባሲ ተከፈተ፣ የአውሮፕላን ምልልሶች አሉ። መንገድም ተጀምሮ ነበር ለተወሰነ ወር፣ መንገዱ ተዘጋ። ስለዚህ መሻሻሎች ያየናቸው ተዘጉ እንደገና። ስለዚህ አስተማማኝ ያለመሆን፣ ስለዚህ እንደገና ጥያቄ ውስጥ የሚከት፣ ዝርዝር ስምምነቱ ለህብረተሰብ መውጣቱ አለመውጣቱ ብቻ አይደለም፣ እንደ መንግስትም ገና የለንም ነው የፌዴራል እኔ የማውቀው ይሄ ነው። ግን ያለፈው ጊዜ ስናየው ከዚህ በላይ ነው መሄድ የነበረብን። ወደ መንገድ መዝጋት ሳይሆን የተዘጉ በሙሉ በሮች ከፍተን በንግድ በኢንዱስትሪም የተሻለ፣ ከዛም አልፈን ያው ሀሳቡም እስከ ወደቦችም መጠቀም ስለሆነ ይብዛም ይነስም መጀመር። ስለዚህ ሁሌ ወደፊት የሚሄድ የሰላም ግንኙነት፣ ወደፊት የሚሄድ not ወደኋላ የሚመለስ። እኛ ግን ወደፊት ሄድንና እንደገና ወደኋላ የተመለሰበት። ስለዚህ እሱ ጥሩ ምልክቶች አይደሉም፣ አሉታዊም ናቸው ለተጀመረው፣ ህብረተሰቡም እያነሳ ነው ያለው። ስለዚህ የአጀማመሩ ጥሩ ነው። አሁን አጠቃላይ የሰላም ድባብ መኖሩም የሚበረታታ ነው፣ ትልቅ ለውጥ ነው። ከጊዜው አንጻር ግን ብዙ አልሰራንም፣ ብዙ እድገት አላሳየም። ብዙ ችግሮች ደግሞ አሉ። እንደምታውቁት አልጀርስ agreement የሚባል ስምምነት ብዙ እንትኖች አሉ። የወሰን ጉዳይ አለ፣ የካሳ ጉዳይ አለ፣ የተለያዩ ጉዳዮች አሉ መዘጋት ያለባቸው። ተስማምተን ተነጋግረን በስነ ስርዓት በውል ሁሉም በሚያውቀው፣ ኢትዮጵያዊ ኤርትራዊ ብቻ አይደለም፣ ዓለም በሚያውቀው በስምምነት መዘጋት የሚገባቸው የተንጠለጠሉ ብዙ በርካታ ጉዳዮች አሉ። እነሱን እንደሌለው አድርገን መሄድ አንችልም። ቶሎ ብለን ተጣድፈን ላንገባ እንችላለን። ተደጋጋሚ እንደሚገለጸው መጀመሪያ መንፈሱ ይስተካከል፣ ውጥረቱ ይርገብ የሚለው ትክክል ነው። ግን ያን ያህል ብዙ ጊዜ ደግሞ መጠበቅ የለብንም። ስለዚህ ሁላችን አለን ይዘነዋል። እነዚህ ጉዳዮች እንዴት ነው የምንዘጋው? አጠቃላይ ስምምነት አለ፣ የወሰንነው አለ፣ ውሳኔዎች ማለት ነው። ግን ወደ ተግባር እንዴት ነው የምንመዝረው የምንመነዝረው? ስለዚህ የታወቀ ስርዓት ተቀምጦለት እየሰራ አይደለም። ሙከራዎች አሉ፣ ግን የተሟላ አይደለም። ስለዚህ ሰላሙ ጥሩ።
በፓርቲዎች ወይም በአመራሮች መካከል አንዳንድ የሀሳብ አለመጣጣሞች ወደ ሌላ ወደ ህዝብ አይነት ልዩነት ወይም ወደ ግጭት አይነት የሚያመሩ ሁኔታዎች በብዛት ይታያሉ። ቀደም ሲል እርስዎም ገልጸዋልና በዋናነት የሚነሳው በተለይ በትግራይና በአማራ፣ በአማራ ክልልና በኦሮሚያ፣ ደቡብ ውስጥም የተለያዩ ዞኖች ውስጥ ባሉ በአመራሮች መካከል የሚፈጠር ልዩነት ታች የህዝቡ መስሎ የሚቀርብባቸው፣ በብዛት የሚወራባቸው፣ ህዝቡን ደግሞ ወደዛ ወደ ተሳሳተ አቅጣጫ እንዲገባ የሚደረግባቸው ግፊቶች አሉ። ስለዚህ ይህንን ነገር መፍታት ያለመቻል፣ በእርግጥ ቀደም ብለው በኢህአዴግ ደረጃም ያለመነጋገር ክፍተት አሁን በስፋት እየተስተዋለ እንደሆነ አንስተዋል። ይህን እንዴት አድርጎ ማስቀመጥ፣ እንዴት መፍታት ይቻላል?
አንዱ በአጠቃላይ ያልከው ችግሮች እንዳሉ ትክክል ነው። ወደ ህዝብ የሚለውም ትክክል ነው። ወደ ህዝብ ይወርዳል በሁሉም ቦታ ያልከው። አንድ ማብራራት የሚገባኝ ግን አንድ እኛ እንደ አመራር ከማንም አመራር ተጣልተን ወደ ህዝብ ያወረድነው ግን የለም እስካሁን ማለት ነው። አቋም ነው፣ ፖለቲካ አቋምም ፌዴራሊዝም ከእገሌ ከገሌ ስለተጣላን አይደለም። የተለየ አቋም አለ። በህገ መንግስትም የተለየ አቋም እያየ ነው። በተለያዩ ጉዳዮች ይሄ የታገልንበት እኮ ነው፣ እንደ ህዝብም የታገልበት ነው። ስለዚህ የኛ አቋም አይደለም፣ የህዝቡም ነው። እዚህ ላይ አንድ ነን። በአማራ ላይ እኛ የለንም ጥል እንደ አመራርም ማለት ነው። እንዳልከው የሀሳብ ልዩነት ነው። የሀሳብ ልዩነቱ ግን እኛ ይሄ ቦታ የእኛ ነው የሚል ሀሳብ የለንም። በአማራ ክልል ወሰን ላይ ከትግራይ አንጻር ቆቦ የኛ ነው፣ ዳባት ደባረቅ የኛ ነው የሚል አስተሳሰብ እኛ የለንም። ይህን ይዘን ወደ ህዝብ ማውረድ ሌላ ችግር መፍጠር ነው። እያየን ያለ ነው። ራያ የኛ ነው፣ ወልቃይት የኛ ነው፣ በትግራይ ውስጥ ያለ ነው። አስመላሽ ኮሚቴ አለ። ይህን የሚቀልብ አመራር አለ። ይህን የሚደግፍ አመራር አለ። ይህን የሚያስታጥቅ እሱ ነው የወረደው። ስለዚህ አጀንዳ ሆኗል። የትም ቦታ ታገኘዋለህ ማለት ነው። የወልቃይት የሚባል የትም ቦታ ራያ ትሰማለህ። የአመራሩ ነው ግን የህዝቡ አይደለም። እሱ ግን ወርዷል። ለቅድም ያልነው የሆነ ወያኔ የሚባል ጠላት አለ፣ ህወሓት የሚባል አለ። ከዛ ጋር የተያዘ ነው አጀንዳ መፍጠሪያ። ሄዶ ሄዶ ወደ ትግራይ ያስገባል። ስለ አስተዳደር ከሆነ ህዝቡ አለ። ከህዝቡ በላይ ሌላ ህዝብ ማን ነው ወይ አመራር ምን አገባው? ስለዚህ እኛ አንድ ነጥብ የለችንም ማለት ነው። አማራ ጋር በተያያዘ ይሄ የእኛ ነው የሚል የወረደ ማለት ነው። አሁን የወሰን አይደለም አንዱ ትልቅ issue እየሆነ ያለው። ምንም ጥያቄ የለንም። ምንም ምንም ጥያቄ እየመጣ ያለው ከሌላ ነው። እንደዚህ በጉልበታቸው ነው የወሰዱት፣ እንደዚህ ስላደረጉ ነው። ፌዴራል ስርዓቱ በራሳቸው ቅኝት እኛ እንዳልነው ነው፣ በማንነት ላይ ያተኮረ ነው። በማንነት ነው የተካለለው። ሌላ ታሪክ እኛ ሌላ ታሪክ አለን። ወደ ኋላ ብትሄድ አሁን ቆቦ ስል ቅድም ያነሳሁት አለውሃ የሚባል አለ። እስከዛ ድሮ የትግራይ ነበር። ድሮ ድሮማ አይደለም፣ የቅርብ ርቀት እኛ ጠይቀን አናውቅም። የትግራይ መሆኑ ግን ይታወቃል። አሁን ራያ ካልሄደ የሚባለው ማለት ነው ከዚህ እስከ አለውሃ ነው የትግራይ ታሪክ መጥቀስ ከሆነ አለን ታሪክ በምዕራብ በኩልም አሉ። እኛ ግን እሱ አላልንም። ፌዴራሊዝም በማንነት ላይ አትኩሮ ወሰኖች የክልሎች ወሰኖች ሲቀረጽ ሲነደፍ በእሱ እንሂድ ነው ያልነው። አፋርም ላይ ማለት በርከት ያለ ትግራይ ውስጥ ድሮ ነበረው አፋር በርከት ያለው ትግራይ ውስጥ ነው የነበረው። አሁን እሱ የኛ ነው ማለት አንችልም። አስመላሽ ኮሚቴ እናቋቁም እዚህ የኛ ነው አፋር፣ ዳሉል የኛ ነው፣ ዳሉል የኛ ነው የነበረው። እንዴት አድርገን ከየት አምጠን አፋር ነው እሱ።
እንጂ ትግራይ እኮ ነው የነበረው በእንትኑ። So ቅድም ያልነው ነው ስርዓቱን የሚያፈርስ፣ አሁን እኛ የወሰን አንለውም ከኛው ፌዴራሊዝም የሚያፈርስ የአስተሳሰብ ልዩነት የምንለው ይሄ ነው። የአስተሳሰብ ልዩነት ወደዚህ ሄደ። የሁለት ቦታዎች ሳይሆን ፌዴራሊዝም በዚህ ሰውን ማሰለፍ፣ በመሳሪያ እናመጣለን ካልተሰጠን በአደባባይ። በትግራይ ምንም አትሰማም። አንድ እንትን መምጣት ይችላል። ይህን ማን አታደርጉም። ፌዴራል ስርዓትማ አይፈርስም፣ ህገ መንግስትማ አይፈርስም። እኛ አለን፣ እስከ መስዋዕትነት እኛ እንታገላለን የሚል ነው ያለው። ስለዚህ አጠቃላይ እንዳይሆን ብዬ ነው በእኛ በኩል ያው በቃ አካሄዱ አስጠብቀን የሚሻሻል አሻሽለን እንሄድ ነው እንጂ አዲስ ጥያቄ አይደለም። ከህወሓት አንጻር፣ ከትግራይ አንጻር አዲስ ጥያቄም የለም። አዲስ ጥያቄ እየመጣ ያለው ከሌሎች አካባቢዎች ናቸው። እሱ እየወረደ እንዳልከው ህዝብ ለህዝብ እያጋጨ ነው። ትግራይ ላይ ወርዶ የተጋጨ የለም። ቢኖርም ብትን ማለት ዝም ብለህ ወስደን አንድ የወረደ የለም፣ ግን ቢወርድም የተጋጨ የለም። ሌላ ቦታ ነው ችግሩ ያለው።
አዎ፣ ይሄ ምንድነው? አጠገብ ለአጠገብ ጎን ለጎን የሚኖሩ ሰዎች በፊት አስበውት የማያውቁት በተደጋጋሚ በሚባለው ነገር ምክንያት ቢያንስ በአእምሯቸው ሰላም አጥቷል፣ እረፍት አጥቷል ለማለት ነው እንጂ በአመራር ደረጃ እስከ ህዝቡ ወርዶ እንደዚህ ተደርጎ የሚለውን ለመስራት ፈልጌ አይደለም። ጎን ለጎን የነበሩ ሰዎች፣ የማያስታውሱ ሰዎች ዛሬ ግን በጥርጣሬ እርስ በራሳቸው እንዲተያዩ ተደርጓል የሚለውን ለማንሳት ፈልጌ ነው።
ትክክል ነው እሱ እና የአመራር ነው ያልከው እሱንም ለማስመር ነው። ግን ከትግራይ በኩል ያለው ደግሞ ግልጽ ማስቀመጥ አለብን። እኛ ዙሪያችን በሙሉ ላይ አንድ ጥያቄ አላነሳንም። አንድ ለዚህ ነው በሰላምም በውስጣችንም ሰላም ነው። የአካባቢው ህዝብም ችግር ያለው አይደለም። Even አመራሩ ያወርዳል። ራቅ ያለ ብዙ ነገር ነው የምንሰማው። በመሳሪያም ሳይቀር ይልሃል በማያውቀው ቦታ ገብቶ። ራያ እንትን አይደለም፣ የውጭ ሀገር አይደለም። የውጭ ሀገርም ያው ከኤርትራ እንኳን ሰላም እየፈጠርን አይደለም እንዴ? የወሰን ጉዳይ እኮ አለን፣ የድንበር ብለን የምናስቀምጠው። ግድ የለም ቆጭ እንበል፣ የተወሰነም አለ፣ ቆጭ ብለን አይተን እንጨርሳለን ብለን ከሆነ ሰላም ያለው። አገሩ ውስጥ መሳሪያ ታነሳለህ ከወሰን፣ እብደት እብደት አለ። ስለዚህ ይሄ ያበደ ፖለቲከኛ ስላለ ነው እንዳልነው ነው፣ የራሱን ስራ እንዳይሰራ ብጥብጥ እና እድሜውን ለማስረዘም ስልጣን ላይ እንጂ ህብረተሰቡን ለህብረተሰቡ ማሰብ አይደለም። ከሁሉ በላይ ደግሞ እዚህ የኛ ሁኔታ ብታየው ራያውም ወልቃይቱም ሌላ የሚነሳው ታጋዮች እኮ ናቸው፣ በትግል ያለፉ ናቸው። ለዚህ ታጋይ ህዝብ ሩቅ ሆነ አንተ እንደዚህ ነህ ማንነቴን ያውቅልሃል ልትለው አሳፋሪም ነው። የታገለ ሌላ ግን ባይታገልስ ማንነቱ የሚጠፋው ሰው አለ? ይሄ ግን ለይቶ በትግልም ነው ያለፈው። ያ ሁሉ መስዋዕትነት ከፍሏል እኮ በትግሉ። ማንነቱን ተጨቁኛለሁ። ከዚህ ድርጅት ነው የታገለው። ከዚህ ድርጅት ነው መስዋዕትነት የከፈለው። በማንነት ላይ ግን ማለት ሌላ አዋቂ አያስፈልገውም፣ አካዳሚሻን መሆን አያስፈልግም። ቢታኮስ ባይታኮስ ማንነት በመሰረቱ የራስህ ነው። አምጥተህ የምትለብሰውም አይደለም። እንደ ልብስ ልትቀይረው አትችልም። አንዳንድ አሁን የምንሰማው እኮ እሱ ነው። ዛሬ ኦሮሞ ነው፣ ነገ አማራ ነው። ዛሬ ትግራይ ነኝ፣ ነገ ደግሞ አማራ ነኝ ይላል። ልብስ ልንቀይረው እንችላለን። የሆነ ሱፍ ሊሆን ይችላል፣ ጃኬት ልለብስ እንችላለን። ነገር ማንነት ግን እንደዚህ አይደለም። ስለዚህ ይሄ ማንነት የሚባለው ሆን ተብሎ ይሄ የሰከረ አስተሳሰብ አለ ያልነው ለዚህ ነው እንጂ እኛ እንዳልነው ነው። አለ ውሃ የኛ ነው ማለት ቀላል ነው። ማስረጃ አለን። ግን ፌዴራሊዝም አይቀበልም። ቋንቋው፣ አኗኗሩ፣ ብዙ ነገር ታሳቢ በወቅቱ ማለት ነው በነበረው ስለተሰራ እውነቱን ስለምናውቅ ማንሳት አንችልም። ስለዚህ በየአካባቢው የሚታየው እንዳልከው የሰከረ አስተሳሰብ ነው፣ የህዝቡም አይደለም። የትም ደቡብም በለው ኦሮሚያም በለው፣ አሁን ማለት ግጭት ኦሮሚያ ሶማሌ በስፋት ነበረ ባለፈው እና የህዝቡ እኮ አይደሉም። በሁሉም በኩል ማለት አመራር ስንልም ሁሉም አመራር ማለት አይደለም። ይህን የሚመራ ግን አለ። ህዝቡ ተነስቶ አላደረገውም። እንዳልከው የተለያየ አስተሳሰብ እንዲህ ነው እንዲህ ነው፣ ስለዚህ ደግፎ የሆነ ነገር በዛው አንድ ጉዳት ከደረሰ እኔም ልበቀል ነው፣ እንደዛ መበቃቀልም እየጨመረ እየሰፋ ይህን የሚያቀጣጥል በአንዳንዱም መንግስትም ሳይቀር የመንግስት ታጣቂዎች አመራር ነው ሊያሰማራ የሚችለው። እስከዚህ ነው ነውጡ ብዙ ድብልቅልቅ እንዲል እንዲሆን የቻለው አመራሩ ስለገባበት ይህንን ነው። ስለዚህ አሁን አመራሩም ሰክኖ ተረጋግቶ ጉድለቱንም አምኖ ወደ ነበርንበት አስተሳሰብ፣ ወደ ነበርበት አካሄድ፣ ያረጀ አይደለም ይሄ፣ በውይይት ነው ሁሉ የሚሰራው። በጉልበት አሳይሃለሁ ተብሎ ተሞክሯል እኮ። በዚህም እኛ ጋር ታጣቂም ተልኳል እኮ። በጉልበት ሁሉም ነገር እፈታዋለሁ ካልክ ችግር ነው። እኛ at least ወደ ተኩስ አልገባንም። እዚህ መቀሌ ኤርፖርት ታጣቂ ተልኳል ከፌዴራል። አይ ይሄማ አይሆንም መልሱልን ያልነው፣ መልሱልን። ለጊዜው ከበን ነው ያቆየናቸው። ሌላ ግጭት ያው እዚህም እኮ መቀጣጠል ይችል ነበር ማለት ነው። በተቻለ መጠን ለማርገብ ነው የሞከርነው እንጂ ትግራይም ይጀምር ነበር። የሆነ የሰከረ አመራር ቢኖር እዚህ አይ እናሳያቸዋለን የሚል ቢሆን ኖሮ ትግራይም እንደሌላው ወደ ተኩስ ይገባ ነበር። እስቲ እናሳልፈው፣ ያልፋል። ፌዴራልም ቢሆን እናስረዳለን። አላስፈላጊ ነገር አትስሩ። ቅድም ተግባብቶ መሄድ ማለት ነው። ተግባብተን ኋላ ተመለሱ፣ በቃ አለቀ። ስለዚህ ሁሉም አሁንም በሰከነ መልኩ ሁሉም ግን ኃላፊነት ወስዶ በአንዱ ላይ መረባረብ ሳይሆን በጋራ እኛም ኃላፊነት አለብን። የትግራይ ብቻ አይደለም የሀገርም እንዳልኩ ነው። ብዙ መስዋዕት ከፍለን የለ እንዴ? እና ወርውረናቸው እንጥፋ፣ የፈለገው ይሁን እንበል አንልም። እዛ የተሰዉት እኮ ለሀገሪቱ ብለው ነው። ጓዶቻችን አሉ ማለት ነው። ዝም ብሎ ለህዝቡ ብቻ አይደለም፣ እኛ ለራሳችንም ብለን ሀገሪቱ በተስተካከለ በተቃና መልኩ ተረጋግቶ ሰላም ብቻ ሳይሆን በጣም እንዲያድግ እንዲለወጥ እሱ ነው አላማችን፣ እሱ ነው የሁሉ ሰው። ስለዚህ እኛ አላን በእንትናችን ላይ መስዋዕትም የከፈል ነው። ዝም ብሎ በቃ ለህዝቡ ስለምናስብ ነው በሚል ብቻ አይደለም። ለህዝቡም እናስባለን፣ ለህዝቡም ስለምናስብ ነው የተሰዋው። ግን ጓዳችን አለ እዛ የተቀበረ ሁሉም ቦታ ለነሱም እናስባለን ማለት ነው።
ጥሩ፣ በሰፊ ሄድንበት ይህን ጉዳይ በደንብም ስላስረዱ፣ እንደዚህ የወሰን የማንነት ጥያቄዎች በስፋት በሁሉም አካባቢዎች ማለት ይቻላል። ለምሳሌ እኛ ጋር ደቡብን ማንሳት እንችላለን። አዲስ ክልል የመደራጀት ጥያቄዎች አሉ። በዞኖች የመደራጀት ጥያቄዎች አሉ። እነዚህ ጥያቄዎች አብዛኛዎቹ በአንድ ዓመት ውስጥ ያሉ ናቸው። ቅድም እርስዎ እንዳነሱት በአማራና በትግራይ ክልል አካባቢ ወሰን አካባቢ ያሉ ችግሮችም ከዚህ ቀደም ያን ያህል ጎልቶ የሰማናቸው አይደሉም። ይሄ ማለት ቅድም እንዳሉት በአመራር ብልሽቱ የመጡ ናቸው በሚለው እንያዝ ወይስ የፌዴራሊዝሙ ያኔ ሲተገበር ክፍተቶች ነበሩበት? ለምሳሌ በተጨባጭ በደቡብ ሁኔታ ያለው ማንሳት እንችላለን ማለት ነው። እዚህ ላይ ምንድን ነው የሚሉት? ይሄ አሁን ባለው በአመራር ብልሽት የመጣ ብቻ ነው በሚለው ማለፍ ይቻላል? Or ያኔም እንደ ክፍተት የሚታዩ መስተካከል የነበረባቸው ጉዳዮች ነበሩ? ዛሬ ላይ ሆኖ እንዴት?
ለይተን ነው ማየት ያለብን። እንዳልከው ፌዴራሊዝም 100% ችግር ያልነበረበት ነው ብዬ ማስቀመጥ አልችልም። ያው ከውጤቱም የተረጋጋ አገር ስለነበረ የሰራ ነው፣ ውጤታማ ነው። ስለዚህ በመሰረቱ ትክክል ነበረ ማለት ነው። አሁን አዲስ ፌዴራሊዝም የሚለው አስተሳሰቡ ነው እየመጣ ያለው እንጂ አዲስ ፌዴራሊዝም እኮ አልመጣም። አመራሩ የምለው ያ ፌዴራሊዝሙ ለምንድን ነው ያልቀጠለው? ያ አስተሳሰብ ለምንድን ነው ያልቀጠለው? ህገ መንግስት እኮ አልተቀየረም፣ ፌዴራሊዝም አልተቀየረም። አመራር ነው የተቀየረው። አስተሳሰቡ ነው የተበላሸው። አሁን ውጥንቅጡ ነው እየወጣ ያለው ማለት ነው እንጂ እንትኑ አልተቀየረም። ስለዚህ የአመራር የሚሆነው ይሄ አስተዳደሩ ላይ ነው። መበጣበጥ ግዴታ አይደለም። መበጣበጥ፣ ጥያቄ ማንሳት ግን እንዳልከው ያልተፈታም ሊነሳ ይችላል። ግን ወደ ግጭት መግባት አለበት። እሱ አመራር ነው። የአመራር ችግር ይሆናል። የተሳሳተም ሊሆን ይችላል መነሳቱ። ለዚህ እኮ ነው ዴሞክራቲክ ነው እያልን ያለው፣ ማስረዳት ነው። አይ ይሄ ስህተት ነው፣ ይሄ በፊት ያልመለስነው ነው። አሁን ደቡብ እንዳልከኝ በፊት የሚነሱ ጉዳዮች እንዳሉ አውቃለሁ፣ የነበሩም ማለት ነው። አይ እንደዚህ ይሁን እንደዚህ ይሁን የተባለ የቀጠለ ሰውም ላይፈልገው ይችላል። ካጀማመር ማለት ነው። ካጀማመሩ የነበሩ ግን የግድ መታኮስ አለብህ ማለት ግን አይደለም። የነበሩ ናቸው፣ አሁንም አሉ። ስለዚህ እንዴት እንፍታው ነው የሚሆነው። ሄዶ ሄዶ ያው ህዝቡን ይዞ ነው መፍትሄ ያለው። ህዝቡን ከህዝቡ ጋር ሆና ነው መፍትሄ የሚመጣው። ለህዝቡ ያለውን አማራጭ ማስረዳት፣ መጨረሻ ይወስን። አዋቂ አይደለም የሚወስነው፣ ወሳኙ ህዝብ ነው። ግን እንደ ፖለቲከኛ ማስተማር አለብህ። ለአንተ የሚጠቅምህ ይሄ ነው ወይ አንድ መሆን ነው፣ ይሄ አያዋጣም፣ አያስፈልግህም። ከዛስ ይወስን። በፊትም በአግባቡ መልስ ያላገኘ ሊሆን ይችላል። አሁንም ሊነሳ ይችላል። አዲስም ነው የምልህ። ጥያቄ እንለየው የምልህ ለዚህ ነው። አስተዳደሩ ላይ ነው የአመራር እንጂ ጥያቄዎቹ በአመራርም ምክንያት የተነሱ አሉ የማይመለከተው ግን በቃ የግድ ሊነሱ ወር ተነስተዋል ወይ ሊነሱ የሚችሉ ያልተፈቱ። ስለዚህ ለይተን ነው የምናየው። በጉዳዮቹ ላይ የተለያዩ ናቸው። የግድም መነሳት የሚችሉ ወይ ተነስተው የነበሩ ያልተፈቱ አሁን ደግሞ ሊነሱ የሚችሉ ናቸው። ባይዞ ነገም ሊነሱ ይችላሉ። የምናውቃቸው ብቻ አይደለም። እሱ ክፍት ነው የህዝብ ከሆነ ግን ግጭት ግን አመራር ነው። በግጭት መታየት አለበት ይሄ ጥያቄ። በተለይ ደግሞ አንድ ወገን ለአንድ ወገን የሚባለው ግን በጭራሽ የአመራር ጥፋት ነው። አመራር ነው። ህዝቡ ሊሆን በምንም አይነት ሊሆን አይችልም። ህዝብ ለህዝብ የሚያጋጭ ነገር የለም። ምንም ግጭት አንድ የሚያደርግ ነው። የተለያየ ብሔርም ቢሆን በአስተዳደር ሊለያይ ይችላል እንጂ አንድ የሚያደርገው ነው። ፍላጎት አንድ ነው፣ ሰላም ነው። ሰላም ሁሉም ይፈልጋል። የትኛው ብሔር ነው የማይፈልገው? ልማት ነው የማይፈልግ አለ እንዴ? በራሱ አካባቢ መተዳደር፣ በራሱ ቋንቋ ሁሉም ይፈልጋል። ምን የሚያጋጭ አለው? ወሰን አይጋጭም፣ ግን ሊገፋፋ ይችላል። በግጦሽ፣ በብዙ፣ በውሃ፣ በምናምን ጥሩ ይገባኛል ሊል ይችላል። መፍትሄ አለው። መንግስትም ሳይገባ ሽማግሌ ሊፈታው ይችላል። ራሱ አብሮ ነው እዛ የሚኖረው። ህብረተሰቡ እርስ በራሱ የተሳሰረ ነው። አጎራባች የምንለው ማለት መፍትሄም አለው። አመራር ሲገባስ ድብልቅልቅ ይወጣል። No፣ ይሄኛ ነው ይላል። ይሄኛ የኛ ነው ካላልክ ይለዋል። በሁሉም የሰከረ ያጋጥማል። መስሎት የሚገባ ደግሞ ይኖራል። እንዳልነው አንዴ መጋደል ከተጀመረ ይቀጥላል መገዳደሉ። ቤተሰብ ሄድ ተኩስ ሳትለውም ቤተሰብ ሄዶ እንዴት ቤተሰቤ፣ ልጄ፣ አባቴ፣ ወገኔ፣ ዘመዴ ወደሚል ይሄድና እየተስፋፋ ይሄዳል። አንዴ ከተቀጣጠለች ከዛ በኋላ አደገኛ ነው። ስለዚህ የጥያቄዎቹ አይደለም፣ ጥያቄዎቹ መለየት ነው ያለብን። እንደየ ሁኔታው ደቡብ እንዳልኩን የማውቃቸውም አሉ፣ በፊትም ሲነሱ የነበሩ ጥያቄዎች የህዝቡ ማለት ነው። መተዳደርም አስተዳደርም ሊሆን ይችላል። አንድ ቢሆን በፊትም እኮ ነበር አራት አምስት የሚባልም እናውቃቸዋለን። በሂደት አንድ ብንሆን የሚል አሁንም እየተነሳ ነው። ሄዶ ሄዶ በህዝቡ ነው እሱ እንትን የሚደረገው። ስለዚህ ይሄ የግድ ከአመራር ጋር የሚያዝ አይደለም። ግን የአመራር እጅ የለበትም ማለት ደግሞ አትችልም ማለት ነው። መለየት ነው ያለብን በእያንዳንድ ጉዳይ የህዝብ ጥያቄ የሆነ ንጹህ የሆነ የህዝብ ጥያቄውና አመራር የገባበት ወይም የበከለው አመራር ገብቶ የበከለው ጥያቄ ሊኖር ይችላል። ያበላሸው ወደ ግጭት በተለይ የሚያመራው ከአመራር ጋር የተያያዘ ስለሆነ እየለዩ መሄድ ይሄ እንትን ነው፣ የራሱ የአመራር ጉዳይ ነው። ችግር ውስጥም እየገባ ያለው አመራር ነው። መፍትሄ የሚሰጠውም አመራር ነው እንጂ ጥያቄዎቹ እንደ አሁን ትርምስምሱ እንዴት ይሆናል? አዲስ ኢትዮጵያ ልንገነባ አንችልም። አሁን የተገነባ ነው ይሄ ሀገር እኮ። በጎደለው ላይ ባልተመለሰው ላይ ትሰራለህ እንጂ አዲስ ፈጠራ አያስፈልግም። አመራር ነው የነበረ ተግባብቶ መፍታት ነው። ጥሩ አመራር ነው የሚያስፈልገው። ለብልሽቱም ለመፍትሄውም አመራር ነው ያለው በስተጀርባ።
ይህን ማነሳውን ጥያቄ ቅድም ነካክተውታል፣ ግን በደንብ በግልጽነት እንዲቀመጥ ስለምፈልግ ነው። እንደዚህ አይደረግም ተብሎ የሚነሳም ብዥታም ስላለ እሱ እንዲያጠሩልኝ ስለምፈልግ ነው። ህወሓት በተለይም በትግራይ ክልል መንግስት በርካታ ምሁራን ሌሎችም በዘንድሮ ዓመት በጣም አሳትፈናል ብለውኛል። እሱ ጥሩ ጎን ነው። ነገር ግን ህወሓት በዚህ በመተካካት አዳዲስ አመራሮችን ማምጣት ወጣቶችን ማብቃት ላይ ብዙም ፈጣን አይደለም፣ ዳተኛ ነው ተብሎ ይነሳል። አሁን በተጨባጭ ያለው ሁኔታ ምን ይመስላል? እርስዎ በክልሉ በሚመሩት ክልል?
Information ማለት ያለ ማግኘት ነው የሚሆነው እንጂ ብዙ ወጣት ነው ያለው። በህወሓት አመራርም ራሱ በተለይ በዚህ ዓመት ጉባኤ አካሂደን የለ በመስከረም መጨረሻ አካባቢ ጥቅምት ሐዋሳ ነበር የኢህአዴግ። ሰው ባለፈው በመስከረም ያደረግነው ጉባኤ አብዛኛው አሁን የህወሓት አመራር አብዛኛው አዲስ ምሁር ነው፣ ወጣት በርከት ያለ ታጋይ ስላለ በህወሓት አሁንም ታጋዮች አለን፣ እንደኔ ማለት ነው። የተወሰኑም አሉ። በቁጥር ጥቂቶች ነን። ስለዚህ መተካካቱ ያው በቁጥር ታጋዮች ነን እንጂ አመራር አልነበርኩም። ለረዥም ኋላ የመጣሁት ነኝ። የነባር አመራር አሁን የለም ጭራሽ። የመተካካቱ እኛ በእንትን ነው ይሄን ያለ ነው፣ በሶስት ዙር አሁን ሲጀመር የመጀመሪያው እድገትና ትራንስፎርሜሽን 2003 ነው የተጀመረው። ስለዚህ በሶስት ጊዜ ያው ሁለት ሁለት ጉባኤ ማለት በየ2 ዓመቱ በሚካሄደው ጉባኤ አንድ ሶስተኛው መጀመሪያ፣ በሚቀጥለው ጉባኤ ሁለት ሶስተኛ ይሆናል። በሚቀጥለው ጉባኤ ነባሩ ይወጣል ነበር። በዛ ነው የሄድነው። ተተክቷል። በስራ አስፈጻሚ የነበረው ነው መጀመሪያ እንዲወጣ፣ ከዛም ወደ ማዕከላዊ ኮሚቴ ሄደው አሁን ነባር የሚባል ስራ አስፈጻሚ እኮ የለንም። የድሮ አመራር ማለት ነው የለም፣ አንድ ሰውም የለም። እኛ ኋላ አሁን የመጣ ነው ማለት ነው። በGTP ነው እኔም የገባሁት ወደ ስራ አስፈጻሚ። ስለዚህ አሁን በዚህ 5 6 ዓመት የገባን ታጋዮች ብንሆንም ወደ አመራር አሁን ነው የመጣን። ስለዚህ ስራ አስፈጻሚ አዲስ ነው፣ በመተካካት የመጣ። ማዕከላዊ ኮሚቴ የተወሰነ ያለው ባለፈው እንዳልኩት መስከረም ግን በቁጥርም ነው እየገለጽኩኝ ያለሁት ከግማሽ በላይ አዲስ ምሁር፣ ከግማሽ በላይ አዲስ ትውልድ ነው አሁን ያለው። ግን እኛ መሪዎች በፊት የምናየው ታጋዮች አለን፣ የድሮ እንትን አመራር ባንሆንም እኛን የምንታየው ግን አዲስ አመራር ነው። እንደ ድርጅት ድርጅቱም ራሱ የወጣት ነው። ድርጅት ዝም ብለን ስናየው ህወሓት 90%፣ 95% ማለት ይቻላል አዲስ ስንል ከትግል በኋላ፣ ከትጥቅ ትግሉ በኋላ የገባ ማለት ተቀይሯል። ድርጅት እንደ ድርጅት አመራር ደግሞ ለመጀመሪያ ጊዜ አብዛኛው አዲስ ትውልድ። ስለዚህ የኛ ግን በፕሮግራም ነው እየሰራ ያለው። አሁን አንዳንድ ባለፈው አሁን ጉባኤዎች የተካሄዱት በሌሎች ድርጅቶች በሙሉ ጠርገው ማስወጣት ነው። የመተካከት አይባልም፣ ጠረጋ ነው። በጠረጋ ድርጅትን መምራት አትችልም፣ ድርጅት መቀየር አትችልም። በጠረጋ ትግል ላይ የነበረ ወይ በትግል ላይ ንክኪ የነበረው በሙሉ ዘረኛ ልንለው አንችልም እንጂ ከፖለቲካ አንጻር ችግር ያለው ነው። በጣም የተዛባ መተካካት አይባልም፣ መጥረግ ነው። ስለዚህ እኛ በጠረጋ እናምንም። ምክንያቱም ይሄ መዓት ሰው መስዋዕት የተከፈለበት ነው። በስነ ስርዓት ያው እኛ የውጭ ሀገር ልምዶችም እናውቃለን። ዝም ብሎ ጠረጋ አይደለም እንዳልነው በየእንትኑ ልምድም ቅብብሎሽ፣ ያው ቅብብሎሽ የዱላ ቅብብሎሽ የምንለው የዱላ ቅብብሎሽ ነው ትክክለኛው። እኔ አንተ እሰጥሃለሁ እየተቀባበል ማለት ነው። ነባር የሚባል የሌለው አዲስ አንተ ብቻ ሌላ እየተቀባበለ የማይሄድበት ካርግ ነው። አንዱ የአመራር ችግር የምንለው አሁን የቅርብ ነው ይሄ ጉዳይ ግን በአመራር ላይ አንዱ አካሄድ ላይ ያለው ችግርም ይሄ ነው። ድርጅት ማፍረስ ማለት ነው። እኛም ነባር ታጋዮች እያለን ነባር አመራሩ የነበረው እንዳልኩት አንድ ሶስተኛ፣ አንድ ሶስተኛ፣ አንድ ሶስተኛ እየተባለ ነው የወጣው። በሙሉ ምን ችግር እንደሚፈጠር ማንም ሊተነበይ አይችልም። ስለዚህ የተረጋጋ ሽግግር ነው የሚያስፈልገው። የተረጋጋ የፈለገ ይሁን አይደለም ወይኛ ወጣቶች ስላለን አስረክብ አዲስ ጉልበት አለን በሚል አይደለም። ቅብብሎሽስ ቅድም ታነሳው ነበር። የትናንትናው ሳትይዝ የዛሬው፣ የዛሬው ሳትይዝ የነገ የሚባል የለም። አሁን መቁረጥ ነው መጥረግ ነው የሆነ ያለ disconnect ጠቅላላ ማላቀቅ። ይሄ እንደዚህ ልታደርገው አይገባም። ሌላውም ድርጅትም እንደዛ ማለት ጠረጋ በሌሎች ነገሮችም እያየን ያለ ነው። ስለዚህ እሱ የአመራሩ ችግር አንዱ ይሄ በዚህ ታይቷል። ቅብብሎሽ በጥንቃቄ ድርጅት ስለሆነ ዝም ብሎ ቤት አፍርሰህ መገንባት ሊሆን አይችልም። ቤት እኮ እዛው እድሳት ማደስ የቻልክ ለምን ታፈርሰዋለህ? አዲስ እንዲባል ይህን ማውደም አለብኝ። አዳራሹ ይህን ማስተካከል የቻልኩኝ የጎደለው ቦታ ላይ የጎደለው ቦታ በዚህ አሁን ጣራው ይሄ ነው።
ብዬ ማስተካከል እችላለሁ። ማፍረስ ግን የለብኝም። So በግልባጩ ነው ያለው ማለት ነው ችግሩ። መተካካቱ ላይ የኛ order አሁንም አለን። በቀጣይ የኛ አካሄድ እንደዚሁ እየተተካካን ነው የምንሄደው። የመቀመጥ እንትን የለንም። ግን በደንብ አያይዘን አሁን አብዛኞቹ አዲሶች ናቸው። ዝም ብላችሁ ምሩ ብትላቸው አይመሩም። ልግለጽልህ፣ የት ያውቁታል የድርጅት አመራር? ወንበር ስለያዝክ ብቁ ነኝ ማለት አትችልም። አብዛኞቹ በጣም ጎበዞች ናቸው፣ ወጣቶች ምሁራን ናቸው። አብዛኞቹ PhD ዶክተሮችም ናቸው። ልምዱስ አይፈልግም። ፖለቲካው ዝም ብሎ ወንበር መቀመጥ መናገር አይደለም፣ ራሱ ጥበብ ነው አመራር። የ academic ዲግሪ ስላለ ሁለተኛ ሶስተኛ እሱ ለሙያ ነው። ህብረተሰብ ለማስተዳደር፣ ፖለቲካ ለመምራት ማአት ፈተና ለማለፍ አትችልም። ስለዚህ እሷ በስነ ስርዓት በህወሓት እየተካሄደ በፕሮግራም፣ ከፕሮግራም ውጭ አልወጣንም። በነደፍ ነው እንቆይ እናቀዝቅዝ የሚሉን በውስጣችን ነበሩ። አሁን ያነሳው ብዙም የለም በሚል ነው። እናቀዝቅዝም የሚል ነው ያልነው። ባወጣናት ፕሮግራም እንሄድ። ዘንድሮ ግን በጣም ነው የተሳካልን።
አሁን የለውጡን የአንድ ዓመቱን ሂደት አየን፣ የነበሩ ችግሮችንም አንስተናል። በቀጣይ ይሄ ለውጥ በምን መልኩ ቢቀጥል መጻኢቷ ኢትዮጵያ ምን ብትሆን ይመኛሉ?
እኔ የምልህ መልሱ እኮ አለ፣ በእጃችን ነው ያለው ነው ያልኩት። መልሱ ስንሰራው የቆየ ነው። አሁን አዲስ ፈጠራ ለኢትዮጵያ አያስፈልግም። ምርምር ላቦራቶሪ አይደለም ይህ ሀገር ተሞክሯል። ህገ መንግስታችን መሪውስ ነው። ፌዴራል ስርዓታችን አስጠብቀን መቀጠል። መሸራረፉ ነው እየጎዳን ያለው። አመራሩም ብያለሁ፣ ሄዶ ሄዶ ወደ አመራር ነው የሚሄደው። ይህን ህገ መንግስት ይህን ፌዴራል ስርዓት በአግባቡ ካልያዝነው ልንበተን ነው። ገና ነው እኮ አደጋ፣ አሁንም በአደጋ ላይ ነን፣ ቋፍ ላይ ነን ያለነው። ስለዚህ ያው እኔም እንዳልከው እንደ ፖለቲከኛ እንደ ትግራይ ብቻ ሳይሆን እንደ ሀገርም ኃላፊነት አለብኝ። ሀገራችን አደጋ ውስጥ ልትገባ የምትችለው የህገ መንግስት መንካት ከተጀመረ ነው። ህገ መንግስት መንካት የሚችለውም ደግሞ ህዝብ ብቻ ነው። ማንም ፖለቲከኛ ነኝ ብሎ መነካካት ከጀመረ ነገር ተበላሽቷል ማለት ነው። ስለዚህ ቀይ መስመር አለ፣ ህገ መንግስት፣ ፌዴራል ስርዓት። በዛ ውስጥ ሆኖ ግን ማሻሻል ማረጋጋት አለብን ማለት ነው። አሁን በነዛ ነው ጥያቄ እየተነሳ ያለው። እነዚህማ በትግል የመጡ ውጤቶች ናቸው። ውጤቶችን አስጠብቀህ ማሻሻል እንጂ ማፍረስ ከሆነ ነገር ተበላሽቷል። ስለዚህ ሁሉም አመራር ኢህአዴግ ለኢህአዴግ ብቻ አይደለም የኔ ሀሳብ፣ ለሁሉም ህዝቡም ቢሆን ይሄ ነው ዋስትናው፣ የሀገራችን ዋስትና ይህን ይዞ በአግባቡ መምራት ካልቻልንስ ለሚመራ መስጠት። ችግሩ እኛ ጋር ያለ ህገ መንግስት ካልነካ ነው። ችግሩ አመራር ላይ ያለ ፌዴራሊዝም ካልፈረሰ ከሆነ ወደ ከፋ ቀውስ ውስጥ ነን ያለነው፣ ወደ ከፋ ቀውስ፣ ከዛ የመበተን እድሉም ከፍተኛ ነው። መምራት እየተቻለ አይደለም በአግባቡ። ስለዚህ ይሄ ጉዳት እስካሁንም እኛ የምንለው ህዝቡ ነው ይህን ሀገር አሁንም ያስጠበቀው፣ መንግስት አይደለም፣ አመራሩም አይደለም፣ ህዝቡ ነው። እኛ ጋር የምትሆን ህዝቡ ነው። ትግራይም ቢሆን እኛ ጠንካሮች ስለሆን እንደዚህ ስላደረግነው አይደለም ቀጥ ያለው። ህዝቡ ህገ መንግስት ይፈልጋል፣ ፌዴራል ስርዓቱ እንዲጠበቅ ይፈልጋል። ስለዚህ በብጥበጣው እጁ ማስገባት አይፈልግም። ልክ እንደ ህዝቡ እኛም መሆን አለብን ማለት ሁሉም። ከዛስ የጎደለ መሙላት ነው። የጎደሉ ደግሞ ቅድም ገልጫለሁ፣ ማዕት የተገመገሙ አሉ። እኛ እኮ የተገመገሙ ገና መፍትሄ ያልሰጠናቸው ነው የምለው። እንደ ኢህአዴግ የገመገምነው ብዙ ነው። እንደ ኢህአዴግ ሆነን ማለት ነው። እንደ ህወሓትም የገመገምነው ብዙ ነው። እኛ እሱን ነው አሁን ለመፍታት ጥረት አጀንዳዎች አሉን። ስለዚህ የሰከነ አመራር በጣም ያስፈልጋል። ተረጋግቶ ነገሮችን ማየት። እንደ ኢህአዴጎች ደግሞ አለን እኛ መነሻ፣ እሱን ይዘን እንደለመድነው እየተወያየህ ማለት ነው። ሁሉም አጀንዳ ማለት ሁሉም ስል ዋናዎቹ መወሰን ያለባቸው በአመራሩ የምላቸው ጉዳዮች አሉ። እየተወያዩ የተከራከርክ የተጨቃጨቅ መጨረሻም ካልተስማማህ በድምፅም እያስወሰንክ ወደ ተለመደ አካሄዱ፣ ይሄ ተቋማዊ አካሄድ ማለት ነው። ተቋማዊ አካሄዱ ካልተጠበቀ አሁንም አገራችን በአስተማማኝ ሁኔታ ልትመራ አትችልም።
ትግራይ አሁን ዛሬ በተጨባጭ ሁኔታ ከውጭ ሆነን ሌላ ጋር ሆኖ ስለ ትግራይ የሚሰማውና ስለ ትግራይ የሚባለው በጣም የተለያየ ነገር ነው። አንዱ የሚባለው ትግራይ ውስጥ የሀሳብ ልዩነቶች ብዙም entertain አይደረጉም የሚል ነው። ሁለተኛ ትግራይ ውስጥ ነባራዊ ሁኔታውና ውጭ ያለው የተለያየ ነው። እኔ እንኳን ከመጣሁበት ጊዜ ጀምሮ ማየው ነገር ስላለ ማለት ነው። ስለዚህ አሁን ያለው ትግራይ ላይ ያለው ተጨባጭ ሁኔታ ምንድን ነው የሚመስለው? ለሌሎች ግልጸኝነት እንዲፈጠር ስለምፈልግ ነው። አንዳንዱ ትግራይ ልሄድ ነው ብሎ አንድ ሰው ሲያወራ እንዴት ትግራይ ትሄዳለህ አይነት በሰዎች አእምሮ የተሳሉ ነገሮች ስላሉ ማለት ነው። ስለዚህ በትግራይ ውስጥ ያለው ተጨባጭ ሁኔታ ምንድን ነው? ሰዎች ሀሳባቸውን በነጻነት ማራመድ ማካሄድ የሚችሉበት ነው? ነባራዊ ሁኔታው ምንድን ነው? እስቲ እርስዎ ይግለጹ።
ነባራዊ ሁኔታ መጀመር ያለብን አሁንም ከሰላም ነው። ሰላም ሲኖር ነው ስለ ሀሳብ ፍጭት፣ ውይይት መናገር የምንችለው። ስለዚህ ትግራይ in fact የሚፈለግበት አንዱ አሁን ይሄ ነው። እኔ ደግሞ የማውቀውና የምገነዘበው ብቻ ሳይሆን ብዙ investor እየመጣ ነው። ብዙ ፍሰት አለ። የሀሳብ ፍጭት መኖር አለመኖር አይደለም፣ ሰላም ለሀሳብ ፍጭትም ሰላም ቅድመ ሁኔታ ነው። ስለዚህ ሰላሙ እንዳልኩ ዝም ብሎ እንትን የሚደረግ አይደለም። ሰላሙ ግን ምንድን ነው? ታፍኖ ነው ሰላም የሆነው ወይስ እንደተባለው ማለት እድል አለ ሀሳብ የመሰለህን ሀሳብ ለማራመድ የሚለው ነገር ደግሞ ከዛ ቀጥሎ የሚመጣ ነው ማለት ነው። ስለዚህ ሰላሙ ካለ then እንዴት ነው ሀሳብ እኛ ያው ቅድም ገልጸው ነበር፣ የትግራይ አይደለም፣ አሁን በዲሞክራሲ ላይ ችግሮች ነበሩ ብለን ኢህአዴግም ገምግመናል፣ እኛ እንደ ህወሓትም ገምግመናል። ጸረ ዲሞክራቲክ አካሄዶች ነበሩን። በድርጅት ውስጥም ሰው ነፃ ሆኖ የፈለገውን ሀሳብ የሚያራምድበት፣ ታግሎ ተቃውሞ ምንም የማይደርስበት መሆኑ እርግጠኛ ያልነበረበት ወይም ጉዳት የሚደርስበት ጸረ ዲሞክራሲ አካሄድ ነበረ ብለናል። በሀገርም ያው ኢህአዴግም ሲገመገም እንደዛ ነው። ይሄ እነዚህ ታራሚዎች እስር ቤት ገብተው የነበሩ ያልናቸውም አንዳንዱ መገለጫም የጸረ ዲሞክራሲም በአንድ በኩል ብለን ነው ያስቀመጥነው። ስለዚህ ይሄ መፈታት አለበት፣ ሰው ነፃ ይሁን የሚል። ስለዚህ ችግሮች ነበሩ። የተለየ ለትግራይ የተሰጠ ችግር አልነበረም፣ ግን ችግሮች ነበሩ። አርሶ አደሩም ማዳበሪያም ቢሆን በጫና ፈልጎ ሳይሆን ውሰድ ተብሎ እስከ ሁሉም ዘርዝረን እኮ አይተነዋል። ነፃ ይሁን ያልነው። አሁን እንደ አጋጣሚ ያነሳው ላይ ማዳበሪያ አስገድዶ የሚሰጥ ኤክስቴንሽን ሰራተኛ፣ የወረዳ አስተዳደር የለም። በፍላጎት ብቻ ተጽዕኖ የሚባል አስፈላጊ ነው። ማዳበሪያ ግን በተጽዕኖ መሆን የለበትም ነው። በጫና መሆን፣ በፍላጎት ተግባራዊ ማድረግ ተጀምሯል። ብዙ ስራዎቻችን ያው ችግሮች ነበሩ፣ ለማሻሻል ነው። ቅድም አካል የለውጡ ነው፣ መሻሻሎች ለውጦች ለማድረግ ነው። አንዱ ትልቁ ከጉባኤ ጋርም አያይዘን በዚህ ዓመትም የወሰንነው democratization ይስፋፋ ነው ያልነው። ብዙ ነገር democratize እናድርገው። አሁን በቀበሌዎች፣ ወረዳዎች ከላይ አሁን ምደባዎች እናካሄዳለን። ራሱ ራሱ ይምረጥ ነው ያለው። አሁን ወረዳ በድርጅት ሳይሆን በኃላፊዎች ከላይ እገሌ እገሌ ሳይሆን ራሱ የፈለገውን ይምረጥ። Democratization not በምደባ። ወደ መዋቅሩ ነው የገባን ያለ ነው። ዝም ብሎ የመናገር ብቻ አይደለም። ወደ መዋቅሩ ነፃ ሆኖ እንዲወስን። አሁን ከላይ የሚመደብ ከሆነ እንዳልነው አሽከር ነው የሚሆነው፣ ወይ አለቆችን ለማስደሰት ያልሆነ ሪፖርት ያቀርባል። ይሄ ውሸት ምናምን ብዙ ስንላቸው የነበረ። ራሱ ከሆነ ህዝቡ ራሱ ካስቀመጠው ለህዝቡ ነው የሚሰራ ማለት። ከላይ እንትን አያደርገውማ። የሚሾመውና የሚጥለው አይደለም። የሚሾመውና የሚጥለው እዛው አጠገብ ያለው ህዝብ ነው። ወደዚህ ብዙ ዝርዝር ነው የገባ ነው። ቀበሌዎችም ላይ እንደዛ ነው እያደረግን ያለ ነው። ራሱ ያስቀምጥ፣ ወረዳም እንዳይገባ በቀበሌ ምደባ ላይ democratization ነው። ሌላው ደግሞ ያው በውስጣችን ብቻ ሳይሆን ከድርጅቶችም ያለን ግንኙነት አሁን ትግራይ መድረኮችም ጀምረናል። ከመቀሌ ዩኒቨርሲቲ ጋር እየተገናኘን ተቃዋሚ ፓርቲዎችም even በሀገር አቀፍ ያሉትንም እዚህ እንዲመጡ አካሌ እንትኑን የመሰለህን ሀሳብ የመግለጽ። የድሮ አመራር አሉን፣ በረሃ ጥለውን የሄዱ፣ እነሱም ሳይቀር እኮ ጠርተናቸዋል። አመራሮቻችን አይደሉም። ምን እንደሚሉ እኛም እናውቃለን። ግን ኑና ሀሳባችሁ ግለጹ። እነ አረጋዊ፣ እነ ግደይ ዘርአጽዮን የሚባሉት ማለት ነው። ጥለውን እኮ ነው የሄዱት። እዛም ምን እንደሚሉ እናውቃለን። ግን ያው የድሮ አመራሮቻችን ናቸው። ልዩነትም ቢኖረን መጥተው ነፃ ሆኖ እንደ የመሰላቸውን ለዚህ መድረኮች እየበዙ ናቸው በትግራይ። በተጨባጭ ለውጥ አድርገናል። አሁን ባለፈው የካቲት 11ም ተከታትላችሁ ይሆናል። የድሮ አመራሮቻችን በዚህ የተሃድሶ እንቅስቃሴ የምንለው የተለየ አቋም አንጃ ብለን ማለት ፈርጀን ከድርጅታችን በራሳቸውን በእኛ ምክንያት የወጡ ጋበዝ ናቸው። ልዩነት ነው። ልዩነቱ ተሰርዟል ማለት አይደለም። ግን ይሄ መደማመጥ ይኑር ነው። የተለየ አቋምም ቢኖር ይምጡ፣ ይጋበዙ። አንድ ግን አልሆንም። ስለዚህ ያለፈውም ችግርም ሳይቀር ነው ለመፍታት ጥረት እያደረግን ያለ ነው። ያለፈውም ችግር በቃ አብረህ ተመሳሳይ አቋም ከሌለ የራሱ ጉዳይ ይባል የነበረው አሁን ተገቢ አይደለም። ለዚህ መልእክት ለማስተላለፍ ነው። ከሁሉም በላይ የፈለገ አቋም ይኑርህ በሰለጠነ መንገድ ነው የምንሄደው እንጂ አሁንም ተበታትነን ዓይንህ እንዳላየው ዓይንሽን እንዳላየው የሚለው ነገር የግምገማ ውጤት ነው ይሄኛው። በየጊዜውም እያሻሻል ነበር ነው የመጣው። በግላጭ ደግሞ ህብረተሰቡ በሚያየው መልኩ በስፋት አቋም ግን እንትን የለውም የአቋም። ስለዚህ ይሄ የተለየ ሀሳብ የሚለው በተግባር እየታየ ነው። አድርገን ነው የማናቅ በግምገማው ምክንያት እናሻሽል ስላል ብዙ ነገሮች እያሻሻል ጅምሮች ማለት ነው። ግን ይሄ ማለት ተፈቷል ማለት ግን አይደለም። መስራት ገና ብዙ መስራት ይጠበቅብናል።
ጥሩ። አንድ የሰሞንኛ ጉዳይ ላንሳና ጥያቄዎችን አጠቃልላለሁ። ከሰሞኑ ስለ አዲስ አበባ ጉዳይ በርካታ ነገሮች እየተነሱ ነው። የተለያዩ ወገኖችም የራሳቸውን ሀሳብ እየሰጡ ነው፣ ፖለቲካ ፓርቲዎችም ጭምር ማለት ነው። ትንሽ የኛ የኛ የሚል አይነት ስግብግብነት በጎልቶ ይታያልና እንደው ህወሓት እንደ ህወሓት አቋሙ ምንድን ነው አዲስ አበባን በተመለከተ?
አዲስ የምናመጣው አቋም የለንም። ስለ አዲስ አበባ ህገ መንግስት ላይ ተቀምጠዋል። ከአዲስ አበባ በህግ የልዩ ጥቅም የሚል፣ ይሄ ልዩ ጥቅም ማለት ምን ማለት ነው የሚለው መዘርዘር ነው የሚያስፈልገው ማለት ነው። ስለዚህ አሁን አዲስ ነገር መፍጠር ሳይሆን መግባት ያለብን በህግ አሁን ያው ህገ መንግስት ስንደጋግመው የነበረው ለዚህኛውም ህገ መንግስታዊ ምላሽ አለው። በአፈጻጸም ችግሮች አፈጻጸም ቅድም አሁንም ያፈጻጸም ስንል ነበር። እንዲሁ ተቀምጧል በህገ መንግስት፣ ግን ምንም ሳይሰራበት ነው የቆየው። በቅርብ ጊዜ ተነስቷል። ያው ወጣቶችም ያነሱታል፣ ህብረተሰቡም ያነሱታል፣ በተለይ ኦሮሚያ ያነሱታል። ጽፋችሁን ያስቀምጣችሁት እንጂ የፈታችሁት የሰራችሁት ነገር የለም። እውነት ነው ተጽፏል፣ ግን ህገ መንግስቱ ላይ አለ። ስለዚህ አሁን ለዚህ ነው አዲስ አቋም አይደለም ማምጣት ያለብን የሚገባንም በህገ መንግስት ያስቀመጠው አግባብ አዲስ አበባን ማየት ነው ማለት ዝርዝር መስራት አለባቸው። በአንድ አመት 2 አመት በፊትም ይነሱ ነበረና መመለስ አለባቸው። ይሄ የልዩ ጥቅም ምን ማለት ነው፣ እስከ ምን ይሄዳል የሚለው ሙሉ ምላሽ አለ ብዬ ልናገር አልችልም። አሁንም
አዎ፣ እሱ ጋር ግን የኔ የኛ የሁላችን የሚል አይነት ክርክሮች ከሰሞኑ ያሉ ስላሉ ነው።
እሱ ነው ሙሉ እኛ ወደ እነሱ ክርክር እኮ ልገባ አልችልም። የእኔ መነሻ አሁንም ህገ መንግስቷ ናት። በህገ መንግስት የተቀመጠች ያለች እና በደንብ እሷ ትተንተን ትዘርዘር። በወቅቱ የነበሩ ሰዎች አሉ፣ የተከራከሩ ሰዎች አሉ ማለት አሉ። የህገ መንግስት ሲቀረጥ ማለት ከህብረተሰቡም አሉ። ስለዚህ አሁን የአካዳሚሻንና የሆነ ፖለቲከኛ ክርክር አይደለም ማድረግ ያለብን። ያች መነሻ እንያዛት፣ ያች በህገ መንግስት የተቀመጠች እሷን ዘርዝራት። ስለዚህ የኛ እኔ እገሌ እገሌ የሚለው እዛ ሊመልስልን ነው። ምንድን ነው የሚለው እሱ የእገሌ ምን ይላል ወይ የነዋሪው የኦሮሚያ ምናምን እየተባለ ሊዘረዘር ነው ማለት ነው። በሱ ነው የምንመልሰው። ካልሆነ ይሄ ካልሆነ የሚል የተለየ አቋም እኛ ማራመድ አንችልም፣ ተገቢም አይደለም። አቋም ተወስዷል ባይ ነኝ። Already የተወሰደ አቋም አለ። ህገ መንግስታዊው ነው። ወደ ህገ መንግስቱ እንሂድና ዘርዝረን እናስቀምጠው። የኦሮሚያ ልዩ ጥቅም ነው የሚለው፣ ይሄ ልዩ ጥቅም የሚለው እሱ ነው። አሁን ኦሮሚያ ያገባህም ሊሆን አይችልም። እንደሚያገባውማ ህገ መንግስቱ መልሶታል ማለት ነው። ህገ መንግስቱን ካልጣል ነው በስተቀር ግን እስከ ምንድን ነው የሚለው ግን እሱ ነው። ያው ህገ መንግስት ስለሆነ መዘርዘር የሚገባቸው አሉ። ስለዚህ እንዳልኩት ነው መጠቀሚያ ሳይሆን ማድረግ ያለብን በህገ መንግስት የተመለሰው ተመልሷል። እሱን አሟልተን አልተገበር ነው አልተተገበርም እኮ ሀሳቦችም ገና ናቸው። ሶስት ሲተግበር ነው። ከዛስ የሚሻሻሉ የሚለወጡ ካሉ ደግሞ still ቅድም እንዳልነው ነው። አሁን መሳሳብ ሳይሆን በውይይት መሻሻል ካለባቸው ማለት ነው። መነሻችን ግን አሁንም ህገ መንግስቷ አድርገን መመለስ ይቻላል ባይ ነኝ የሚነሱት ጉዳዮች።
ጥሩ ዶክተር፣ ጥያቄን የመጨረሻ ላረግ ነው። የመጨረሻ ሳረግን ወደ ግል ህይወቱ ማለት ወደ ግል ባህሪው ልመጣ ነው። በብዛት ከርቀት ስታዩ ኮስታራ፣ ቁጡ አይነት ሰው ነው የሚመስሉት። በእርግጥ ባህሪው እንደዚህ ነው? የግል ባህሪው ውስጥ ይንገሩን።
የግል ባህሪ ቁጡ አይደለም። ኮስታራ ፊቴ ኮስተር ካለ አላውቅም እንጂ በባህሪ ማለት እንዲሁ በየመንገዱ እንትን የማደርግ ነኝ ማለት ደግሞ አይደለም። ስራዬን በስራዬ ላይ አትኩሬ የምሰራ ግን እንዳልነው ነው። የኔ ዓላማ ያው ህዝብ ነው። ህዝብ አጀንዳ ሌላ የለኝም። ህዝቡ የሚጠቀምበትን ህዝቡን ለመጥቀምም ስታገልም ለዛ ነው። ለነገሩ ለመስዋዕት ነው የሄድኩት፣ አስተዳዳሪ ለመሆንም አይደለም። ለህዝቡ ተብሎ መስዋዕት መከፈል ስለሚገባው ይሄ ቅድም ስንለው የነበረ ጭቆና ለህዝቡ ስል እኔም ያው ጭቆናው ስላለኝ ግን እኔ አስተዳዳሪ ልሆን እችላለሁ ወይ ከደርግ ሲደመሰስ እስከሚደመሰስም እቆያለሁ፣ ሲደመሰስም አይቼ የሚል እንትንም አልነበረኝም። So ዋናው ለህዝብ ለህብረተሰብ ብሎ መስዋዕት መክፈል እሱ ነው መነሻ። አሁንም ቢሆን ማለት ነው መስዋዕት ካስፈለገ አለው ማለት ነው። ተኩስ ባይኖርም ወደ ተኩስ እንገባለን ባይኖርም በዛ ነው የመጣ ነው፣ በዛ ነው የመጣሁት ማለት ነው። ስለዚህ ለህብረተሰብ ነው፣ ሌላ እንትን የለኝም። ስለዚህ አትኩሮ መስራት ካልሆነ of course የግል ባህሪ ራሱ ሰው ሊኖረው ይችላል። የኔ ባህሪ ግን አልቆጣም ለማለት አይደለም፣ ግን ቁጡ አይደለም እንደ ባህሪ ማለት ነው፣ አይደለሁም። In fact ረጋ ብዬ ነው ብዙ ነገሮች የማየው፣ አልቸኩልም በእንትኑ ማለት ነው። መቆጣት ግን ሊኖር ይችላል አልፎ አልፎ ማለት ነው። እንደ ባህሪ ሊወሰድ አይችልም። ስለዚህ ዋናው ግን የግል አይደለም። ከግል ጋር የተያዘ ምንም ነገር አይኖረኝም። የግል የሚባልም ህይወት ትርጉም ስለማይሰጠኝ ለእኔ ማለት ነው። ሰው እንትን ላይገባው ይችላል ብዙ፣ እኛ ለህብረተሰብ ታጋዮች፣ ሌላውም እንደዛ አይደለም አትሄድም። በግሌ ግን የኔ ህይወት የህብረተሰቡ ህይወት ነው።
አዎ፣ ይህን ጥያቄ ለነገሩ ያነሱት ሰዎች ሲቀርቧቸውና ከርቀት ሲያዩዋቸው የተለያየ አይነት መልእክትም ስለሚሰጥ ነው። እኔም በአካል ካገኘሁት በኋላ መጀመሪያ የነበረኝ አስተሳሰብን አሁን ያለኝ አንድ አይደለም እና ለዛ ነው ይህን ያነሳሁት። በነበረን ቆይታ በጣም በርካታ ጉዳዮችን አንስተናል። በቂ ምላሽም ሰጥተውናል። ጥያቄያችንን አክብረው ይህንን እድል ስለሰጡ በደቡብ ሬዲዮና ቴሌቪዥን ድርጅት ስም ከልብ አመሰግናለሁ ዶክተር።
እንግዲህ የሁሉ መንገድ ተጉዛችሁ የኔን ሀሳብ፣ የኔም አስተሳሰብ፣ ከዛም አልፎ የድርጅቱም ከህብረተሰቡ ጋር የተገናኙ አስተሳሰቦችም ስለሆኑ ምን አይነት እንትን ያለው፣ በምን አይነት ነው የሚያዩት፣ በምን አይነት ነው ጉዳዮቹን የሚመልሱት፣ ራሳቸውስ እንዴት እየተንቀሳቀሱ ነው፣ እየሰሩ ነው የሚለውን ለመገንዘብ የራሳችንን ሀሳብ እንዲሁም ለህብረተሰቡ ለማስረዳት በመምጣታቸው እኔም በጣም አመሰግናለሁ። በርቱ።
እንግዲህ ክቡራትና ክቡራን ተመልካቾቻችን፣ በውቢቷ መቀሌ ከተማ ተገኝተን ከትግራይ ብሔራዊ ክልላዊ መንግስት ምክትል ርዕሰ መስተዳድርና ከህወሓት ሊቀመንበር ከዶክተር ደብረጽዮን ገብረ ሚካኤል ጋር ያለፈውን የአንድ ዓመት የለውጥ ጉዞና በሌሎች ሀገራዊ ጉዳዮች ላይ የነበረን ቆይታ በዚህ አጠናቀናል። ይሄ ውይይት የተሳካ እንዲሆን የትግራይ ክልል መንግስት ኮሚኒኬሽን እንዲሁም የትግራይ ብዙኃን መገናኛ ድርጅት ላደረጉልን አስተዋጽኦ በደቡብ ሬዲዮና ቴሌቪዥን ድርጅት ተመልካቾችና አድማጮች ስም ከልብ አመሰግናለሁ። ውይይቱን እየመራው ደስታ ወልደሰንበት ከእናንተ ጋር አብሬ ቆይቻለሁ። በካሜራ በኩል አብርሃ ገብረስላሴና ተስፋ ሚካኤል መኮንን ከትግራይ መገናኛ ብዙኃን ከኔ ጋር አብሮ ነበሩ። አብራችሁን ስለቆያችሁ ከልብ አመሰግናለሁ። ጤና ይስጥልኝ።